ይቻላል። እኔ የጠየቅኩሽ አካላትን ጠራው።
በቃ እግዚአብሔር ስንል ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ አይደል?
አንዴ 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 አንዴ፣ እስጢፋኖስ እግዚአብሔር ብሎ ነው የጸለየው?
እሺ ጌታ ኢየሱስ አለ።
አንቺ መንፈስ ቅዱስ ወይ ብለሽ መጸለይ ትችያለሽ? አትችይም? ቃል በቃል።
እችላለሁ።
ጥቅስ።
እችላለሁ።
ወደ መንፈስ ቅዱስ የጸለየ ጥቅስ።
እሺ አንድ find out አድርጌ እንትን ልበልህ እንጂ already መንፈስ ቅዱስ ከኔ ጋር ነው ያለው። መንፈስ ቅዱስ በእኔ ውስጥ ነው ያለው።
ከማን ጋር? ክርስቶስ ከኛ ጋር አይደል እንዴ?
አንዴ
ክርስቶስ ከኛ ጋር አይደል እንዴ ያለው? እግዚአብሔር አብስ ከኛ ጋር አይደል እንዴ ያለው?
አዎ ግን አዎ ግን መንፈስ ቅዱስ ግን ደግሞ አሁን ተሰጥቶናል አይደል?
ታዲያ?
በውስጣችን ነው ያለው አይደል?
አዎ፣ ክርስቶስ ከኛ ጋር ነው።
እኔ ብሄድ ይሻላችኋል፣ አጽናኙ ልላክላችሁ አለ እኮ።
አዎ ምንም እሱ አይገናኝም፣ አይገናኝም።
ክርስቶስ ከኛ ጋር የሆነበት አለ። መንፈስ ቅዱስ ግን ተሰጥቶናል።
አዎ ተሰጥቶናል። አሜን፣ እሰየው። ጥቅሱን አውጪው አሁን።
ምንድን ነው የፈለግከው? እኔ አልገባኝም እኮ ጥያቄ። ምንድን ነው የፈለግከው? ቆይ አንዴ እሺ።
Find out ላድርገው ያልሽው ምንድን ነው? እሱን እስኪ find out ላድርግ ያልሽው። ዜድን ብጠይቀው አይመልሰውም ብዬ እኮ ነው። ዜድ እንኳን ደህና መጣ። እሷ እስክትፈልግ።
እንዴት ነህ? ሰላም ለአንተ የሆነ።
እንዴት ነህ? ሰላም ለአንተ ይሁን።
ሳላደንቃት አልቀረም። አንተ ራስህ ግራ ገብቶ ግራ ታጋባለህ አይደል? እህታችን ልታጋባ ትሞክራለህ።
ኧረ እባክህ። ምንድን ነው ያልከኝ?
አይ it's okay፣ ቀጥል፣ እንቀጥል።
እስኪ ግራ እስኪ ማን እንደተጋባ እንድናቅ ወደ መንፈስ ቅዱስ የጸለየ አለ?
ችግር የለም።
አንተ መልስልን እስኪ።
ወደ መንፈስ ቅዱስ የጸለየ መጀመሪያ ሀሳብን ለወቅ፣ ምን ለማድረግ እንደፈለግ።
አሀ፣ ስትመልስልኝ ምን እንደምልህ ምናምን ቀድሜ ልንገርህ።
No, no, no፣ ምንድን ነው የፈለግከው ነው የምልህ። ምን ማወቅ ፈልገህ ነው?
ያው አሁን የጠየቅኩህ አይ አሁን
ስላሴን ሀሳብ የስላሴን አስተምህሮ ማወቅ ፈልገህ ነው?
አይ አሁን የጠየቅኩህን ወደ መንፈስ ቅዱስ
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እሺ፣ እየሰማህ
አሁን አሁን ግን ቆይ ቆይ፣ ከዛ በፊት ለምሳሌ አንተ ወደ መንፈስ ቅዱስ መንፈስ ቅዱስ ወይ ብለህ ትጸልያለህ አትጸልይም?
ቆይ አንድ ጊዜ፣ እንደሱ ሳይሆን ይኸውልህ፣ አሁን እኛ በመንፈስ ቅዱስ እንጸልያለን። መጽሐፍ ቅዱስ የሮሜ መጽሐፍ ምዕራፍ 8 ላይ ምዕራፍ 8 ከጠየቀኝ አንድ ጊዜ
አይ አንተ ወደ መንፈስ ቅዱስ ትጸልያለህ ወይስ አትጸልይም? ቀጥታ ካልመለስክልኝ አንተ ወሬ መስማት አልችልም። እሺ፣ ረጅም ወሬ የምታወራ ከሆነ በቃ መልስ ብቻ። እሺ፣ እሷ ትፈልግ ራሄል ምኑን ትፈልግ።
አንድ ጊዜ አንድ ጊዜ ይኸውልህ፣ ከጠየቀኝ መስማት ነው ያለብህ።
ጥያቄው ምንድን ነው?
ወደ መንፈስ ቅዱስ ይጸለያል ወይ?
አይ አይደለም። አንተ ማነው ስምህ? ዜድ፣ ዜድ ወደ መንፈስ ቅዱስ መንፈስ ቅዱስ ሆይ ብለህ ትጸልያለህ? አሁን ላይ?
እጸልያለሁ፣ መጸለይ እችላለሁ።
እሺ ጎበዝ፣
በመንፈስ ቅዱስ መጸለይ እችላለሁ። ወደ መንፈስ ቅዱስ መጸለይ እችላለሁ።
ጥሩ። መጽሐፍ ቅዱስ ላይ ወደ መንፈስ ቅዱስ የጸለየ እስቲ ያሳየኝ።
እሱን አይደለም፣ መጽሐፍ ቅዱስ ላይ ወደ መንፈስ ቅዱስ የጸለየ ሳይሆን የሚባለው መጽሐፉ መንፈስ ቅዱስን ማን ብሎ ያስተምራል ብለህ ነው የምትመልሰው።
አይ ወደ ወልድ ተጸልዮአል አልተጸለየም?
ወደ ወልድ ሊጸልይ ይችላል። መጽሐፍ ቅዱስ ላይ እስጢፋኖስ ሲጸልይ እስጢፋኖስ ሲጸልይ ተምረን አይተናል።
አይ መጽሐፍ ቅዱስ ላይ ተጸልዮአል አልተጸለየም?
ስለዚህ ወደ ወልድ ይጸልያል።
ወደ አብስ ወደ አብስ?
በዚህ ወደ አብ ኢየሱስ ክርስቶስ አስተምሯል። እሱም ራሱ ጸልዮአል። እኛንም እንድንጸልይ ይነግሮናል፣ በስሙ እንድንለምን።
ወደ መንፈስ ቅዱስ አሳየኝ። አሁን እጸልያለሁ ስላልክ ወደ መንፈስ ቅዱስ ደግሞ አሳየኝ።
ወደ መንፈስ ቅዱስ ደግሞ ይኸውልህ፣ መንፈስ ቅዱስ ማን ነው የሚለውን ስትመልስ የዛን ጊዜ ወደ መንፈስ ቅዱስ እንደሚጸለይ ታምናለህ ማለት ነው።
አይ ጥቅስ አሳየኝ፣ ጥቅስ አሳየኝ። አይ ጥቅስ አሳየኝ።
የሐዋርያት ሥራ ምዕራፍ አንድ ጊዜ የሐዋርያት ሥራ ምዕራፍ 5 ላይ ሲናገር መንፈስ ቅዱስ እግዚአብሔር እንደሆነ ይናገር። ስለዚህ ወደ እግዚአብሔር ከተጸለየ በስላሴ አስተምሮ መሰረት ይኸውልህ፣ በስላሴ አስተምሮ መሰረት መንፈስ ቅዱስ እግዚአብሔር ነው።
ማን ነው አላልኩም? ማን ነው አላልኩም? ማን ነው አላልኩም? አሁን ዝም ብለህ እንደዚህ እንድታወራ አይደለም።
ስለዚህ መንፈስ ቅዱስ ጸሎት
ግራ ተጋብተህ ምናምን ስትል የምታውቅ ትመስላለህ። አሁን ግራ ተጋብተህ አንተ ምናምን ስትል ማነው? አሁን ጥያቄውን address ብቻ አድርገው ቀጥታ ጥቅስ ጥቅስ ብቻ ጥቅስ።
Mute አታርገኝ። ከጠየቀኝ በኋላ mute አታርገኝ። ይኸውልህ መልስ እኔ መልስ ስለምመልስልህ mute አታርገኝ።
ተረት አንፈልግም። የአንተን ተረት ተረት የአንተን ተረት ተረት አንፈልግም።
አሁን ቅድማችን ቅድም እህታችን
እስኪ ይኸው ወደ መንፈስ ቅዱስ እጸልያለሁ ብለኸኝ የለ? የጸለየ ሰው አሳየኝ። መጽሐፍ ቅዱስ ላይ አለ የለም? ግን መጀመሪያ ቆይ፣ እንደውም ለምን ረጅም እንሄዳለን? ካለ አለ ትለኛለህ፣ ከሌለ የለም ትለኛለህ። የለም አለ።
እሺ እንትን አታደርገኝም አይደል? በስርዓት ታወራኛለህ።
ያ በስርዓት እኔ ይኸው mute እኮ አላደርግም፣ ግን ሌላ እንዲህ ከተሽከረከርክ ግን mute አደርግሃለሁ። ስለዚህ ወደ መንፈስ ቅዱስ የጸለየ አለ ወይስ የለም?
እንግዲህ አሁን ወደ መንፈስ ቅዱስ የጸለየ ብለህ ማለትን አልቀበለውም ነው የምልህ እኔ።
ወደ ወልድ የጸለየ አለ የለም?
ወደ ወልድ የጸለየ አለ፣ ወደ መንፈስ ቅዱስ የጸለየ አለ ወይ ብለህ የምትጠይቀኝ ከሆነ አንተ ማሳየት ትችላለህ።
ወደ መንፈስ ቅዱስ የጸለየ ሳለ
አንተ አሳየኝ፣ አንተ አሳየኝ።
አይ እኔ ጠያቂ ነኝ። ለምን ትጠይቀኛለህ መልሰህ?
አይ አንተ እኮ ነህ፣ አንተ አይደለ እንዴ ኩላዊት፣ አንተ አንተ አይደለ እንዴ ሁሉን አንተ እኮ ነህ አንተ
አሁን ይሄ አሁን አሁን አየህ፣ አሁን እንደ እድሜም ቢወራ እንደ እውቀትም እንደ እድሜም ቢወራ ማለት ነው። አሁን ያልከው አይባልም። ይሄ ውስጥ አንተ አሳየ አይ ካለ የለ፣ ካለ አለ፣ ከሌለ የለም ትላለህ። እሺ ካለ አለ፣ ከሌለ የለም። በቃ ችግር የለውም። ማንም አይገርፍህም፣ ማንም አንቆጣም እኛ። እሺ ስለዚህ እንደዛ ታደርጋለህ። አሁን በእድሜም ብናወራ ራሱ እንደ የሆነ እንደ ሁለተኛ ክፍል እንደ ሶስተኛ ክፍል ህፃናት እስቲ አንተ እንደ አንባባልም። እሺ እንደው ዜድ ይቅርታና እንደገና በጣም የምንወዳቸውን አባት profile አድርገህ እንደው ብዙም እንድንናገር አታድርግ። ስለዚህ ካላወቅም አላቅም፣ መጽሐፍ ቅዱስ ላይ ከሌለም የለም። እሺ ምናምን በልና ንገረኝ። እሺ አሁን mute ን አንሳ።
እሺ እኔም ሳወራ ስርዓት ይዘህ ስማኝ። ጸጥ ያልኩት ለዛ ነው፣ mute ኤን ሳላነሳ። መጽሐፍ ቅዱስ ይኸውልህ፣ መጽሐፍ ቅዱስ ወደ አብ በልጁ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ እንደሚጸለይ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ደግሞ አንድ ጊዜ እኔ መልሴን እኔ የምሰጥህ ይኸውልህ፣ እኔ የምሰጥህ መጽሐፍ ቅዱሳዊ መልስ ነው።
መልስ የለም ማለት አይ ታች ያሉት ይዝጋሉ። ታች ያሉት ይዝጋሉ። አለ ወይስ አለ ወይስ የለም? መልስ አለ የለም?
እኔ ይኸውልህ it is not wrong።
የለም። በቃ mute አድርግ።
ይኸውልህ መጽሐፍ ቅዱስ የሚያስተምርህ አንድ ጊዜ please፣ አንድ ጊዜ please እድል ስጠኝ።
ሌላ ጥያቄ ልጠይቅ። ራሄል ስታገኝ ጥቅሱን ንገረኝ። እሺ ጥቅሱን ቆይ በቃ አንዴ mute። እሺ ሌላ ጥያቄ ልጠይቅ።
ለምንድን ነው mute የምታደርገኝ? Mute አታደርገኝ፣ መልስ
ቆይ
ናቲ ቆይ ሌላ
መልስ።
አንዴ ቆይ አንዴ ራሄል አንዴ mute አድርጊ፣ አንቺም mute አድርጊ።
ጥያቄ ጋር ሳትሄድ
እሺ አሁን ጥያቄ ዜድ፣ ቅዱሳን በስጋ ከተለዩ በኋላ አይለምኑም የሚል ጥቅስ ስጠኝ። ስለኛ አይለምኑም የሚል ጥቅስ መጽሐፍ ቅዱስ ቅዱሳን በስጋ ከተለዩ በኋላ በአዲስ ኪዳን አይለምኑም የሚል ጥቅስ ስጠኝ።
ስለዚህ ከመንፈስ ቅዱስ ጋር እያወዳደርካቸው ነው።
ኧረ ጨረሽ?
መንፈስ ቅዱስ ጋር እግዚአብሔር ከሆነ መንፈስ ቅዱስ ጋር እያወዳደርክ ነው።
በል በል ጥቅሱን አምጣ። አንተ ጎበዝ ነህ፣ ጎበዝ ነህ አንተ።
አንተ ነህ እንጂ ጎበዝ ጀግና፣ በጣም ጀግና
አይገናኝ አታውራ። እኔ ምንም ሌላ ጥያቄ ነው ሁሉ ያልኩ ሌላ ብዬ አየህ፣ ሌላ ጥያቄ ይኸው ጴንጤ ምንም ዝም ብሎ ነው የሚቃወሙት ብላችሁ ለዚህ ነው።
ኩላዊቱ ጀግና። እስቲ መልሰ አንተ ይሄንን አንተ ከመንፈስ
እስቲ አሳየኝ።
ለምን mute ታደርገኛለህ? Mute ሳታደርገኝ በስርዓት አውራኝ
መልሱን መልስ። መልሱ ገና እኮ ሶስተኛ ጥያቄ አለ። በሁለት ጥያቄ እንዲህ ትሆናለህ በድንቅ
እኮ መጀመሪያ አንተ እስቲ አንተ ይኸውልህ አሁን ይኸውልህ አንተ የራስን እንትን
በጣም እያቀለልኩት ነው የሚሄደው። ቆይ አንዴ አንዴ ዜድ ዜድ አንዴ እሺ ላውራ፣ አትደረብ። እኔ ሳወራ አትደረብ please። በቃ መልሱን ብቻ። ጥያቄው ምንድን ነው? ቅዱሳን በስጋ ከተለዩ በኋላ ቅዱሳን ነው ያልኩት። ቅዱሳን በስጋ ከተለዩ በኋላ አይለምኑም የሚል ጥቅስ። አሁን ለምሳሌ በጣም እንዲቀልል መረጃውን እንድታገኝ ለምሳሌ አሁን ቅዱሳን ከጌታ ጋር ናቸው አደለ? አደል ዜድ?
እሺ፣ እኔ በዚህ ሁኔታ አላወራም።
አሁን
የእኔን ሀሳብ መስማት የምትፈልግ ከሆነ ጥያቄ ትጠይቃለህ፣ እኔ የምመልሰውን መልስ ትሰማለህ።
ትሰማለህ። I promise you ትሰማለህ። ጥሩ እሺ፣ እሺ
አለበለዚያ ግን ራሔል ውረጂ፣ መውረድ ያለብህ።
እሺ ችግር የለውም። እሺ ጥያቄውን ልድገምልህ። አሁን ግን ጥያቄውን ምንም ችግር የለውም።
አዎ፣ እኔ በምመልሰው መልሱ እናገራለሁ።
እንደፈለክ ትመልስልኝ እንደፈለክ ትመልስልኛለህ።
አንተ ግን ጥያቄ ጠይቅና ዝም በል በቃ።
እሺ
ከዛ እኔም ደግሞ የዛን counter እጠይቅሃለሁ።
እሺ።
Thank you, thank you።
እሺ። ስለዚህ የመጀመሪያው ጥያቄ ምንድን ነው ማለት ዝም ብለህ ነው ወይስ አይደለም እንድትለኝ ማለት ነው። ከዛ ወደ ዋናው ጥያቄ።
ነው አይደለም ሳይሆን እኔ በሚገባኝ መልኩ ነው የምመልሰው እኮ እኔ በሚገባኝ ነው፣ አንተ ባሰመርከው ሳይሆን እኔ በሚገባኝ ነው የምመልሰው።
አይ ቀላል ነው፣ ቀላል ጥያቄ ነው። ለምሳሌ ቅዱሳን እሺ እሺ፣ ይኸው ቀለል አድርግልህ። በስጋ የተለዩ እሺ
Moment moment እኔን ባስወረድከኝ ጊዜ ራሔል ትወርዳለች።
እሺ፣ በስጋ የተለዩ እሺ፣ አሁን በስጋ የተለዩ ቅዱሳን የት ናቸው አሁን?
Thank you. No፣ የጠየቀኝን ጥያቄ የመጀመሪያውን ጥያቄ ነው የምመልሰው።
አይ ይሄን መልስልኝ። ቆይ ከዛ ከዛ follow up question ነው።
No የመጀመሪያውን ይኸውልህ አትረብሽ፣ ይኸውልህ አትረብሽ፣ አትረብሽ።
Follow up question እንዴ ጥያቄ ልመርጥልኝ ነው እንዴ?
የጠየቀኝን ቅድም ጥያቄ ጊዜ ስጠኝና No, አንተ የራስህን ነገር ብቻ አመቻምቸህ ነው ያለፍከው።
የተስማማ ነው። ይኸውልህ ይኸውልህ ለምን ጥያቄ መጠየቅ መብቴ ነዋ።
እኔ መልስ መስጠት አለብን። No.
እንደው እንድንግባባ አሀ መብቴ አይደለም።
No. ቅዱሳን ይኸውልህ ቅዱሳን ወደ
ቆይ መብቴ አይደለም። ቆይ mute አታርጉት። ቆይ ችግር የለውም mute አታርጉት። አሁን ምክንያት ፈልጎ አሁን እወርዳለሁ ምናምን ይላል። ቆይ የፈለግኩትን ጥያቄ ጠይቃለሁ። አንተ እኔ mute አረግልሃለሁ፣ አንተ እንደፈለግክ ትመልሳለህ። በዚህ ነው የተስማማ ነው። ይኸው ህዝብ ይመሰክራል። እሺ እኔ የፈለግኩትን ጥያቄ ጠይቅሃለሁ። ከዛ follow up question ነው። ከዛ ጥያቄ ጠይቅሃለሁ፣ አንተ ትመልሳለህ። እሺ ስለዚህ አሁን mute ን አንስተህ መልስልኝ። እንትን እንዳትሉ comment ላይ እንዳትነግሩት ደግሞ እንዳታስኮርጁት። እኔ Comment ኡን ልዝጋለት፣ ያው በነፃነት እንዲመልስ። በስጋ የተለዩ ቅዱሳን አሁን የት ናቸው?
ስለዚህ የቅድሙን ጥያቄ ተውኮ ማለት ነው።
እሱን እኔ ነኝ የምናገረው። በቃ የፈለግኩትን ጥያቄ ነው የምመልሰው። አንተ መልስ ነው የምትመልስልኝ። እሺ።
እኮ አሁን ይኸውልህ ከታች ያሉት ሰዎች ይኸውልህ አሁን ይህንን ጥያቄ ሁለተኛ ትጠይቀኛለህ። የመጀመሪያውን መልስ ግን የቅድሙን ጥያቄ ግን መልሰህ ነው የምናልፈው።
አይ አይደለም። ሁለተኛ ሌላ ነው የምጠይቀህ። ልትመልስ ስለሆነ በዚህ በ condition ኑ ስለተስማማው አሁን ጥያቄውን ብቻ መልስልኝ። ቅዱሳን በስጋ የተለዩ ቅዱሳን አሁን የት ናቸው?
በገነት።
ከማጋ?
በገነት ናቸው ያሉት።
ከማጋ ናቸው?
በቃ እግዚአብሔር የሌለበት ቦታ ስለሌለ በገነት ናቸው ያሉት።
ከማጋ ናቸው?
በቃ እኮ እግዚአብሔር የሌለበት ቦታ ስለሌለ በገነት ናቸው ያሉት።
ከማጋ ናቸው? ከጌታ ጋር ናቸው ወይስ አይደሉም? እሺ።
በቃ ነገርኩህ እኮ እግዚአብሔር የሌለበት ቦታ ስለሌለ በገነት ናቸው ያሉት ብያለሁ።
እግዚአብሔር በሁሉ ቦታ አሉ። በሁሉ ቦታ አሉ።
በማረፊያ አሁን በማረፍ ላይ ናቸው ያሉት።
ቆይ።
መጽሐፍ ቅዱስ እንደሚናገር በማረፍ ላይ ናቸው ያሉት።
አዳምጠኝ ቆይ። በማረፍ ማለት በእንቅልፍ ምናምን ነው?
አዎ፣ በእንቅልፍ ናቸው ያሉት።
ተኝተዋል።
መጽሐፉ እንደዛ ነው የሚለው፣ ማየት እንችላለን።
ስለዚህ አሁን ቅዱሳን ገነት ውስጥ ተኝተዋል።
አውጥቼ ላሳይ፣ አውጥቼ ላሳይ እሱን ስፍራ።
አይደለም፣ ቆይ አሁን ቅዱሳን በአንዴ አይደለማ እንዴ እየተግባባን
ላሳይ። ቆይ ቆይ፣ ጥያቄ አንዴ ጠየቀኝ ጥያቄ በቃ ጥያቄ አንዴ ጠየቀኝ፣ እኔ አብራራልሃለሁ። ከዛ በኋላ
ቆይ እኮ እንድታብራራ እኮ ነው የምጠይቅህ ታዲያ እኮ እንዴ። አሁን ቅዱሳን ገነት ውስጥ ተኝተዋል ነው ያለው?
እንግዲህ እንግዲህ ይኸውልህ እንግዲህ ከጳውሎስ ጋር አንተ ከእሱ ጋር ትነጋገራለህ።
እኮ አዎ፣ እንትን confirm አድርግልኛ፣ ያልከው ትክክል ይሁን አይሁን confirm አድርግልኝ። ቅዱሳን ገነት ውስጥ ተኝተዋል አሁን ብለህ ነው ያልከው?
እሺ ላንብብልህ፣ የእግዚአብሔርን ቃል ላንብብልህ፣ እሱ ይመልስልሃል።
ነው አይደለም? መጀመሪያ confirm አድርገኝ እንዴ፣ የተሳሳተ ነገር እንዳልይዝ።
አንድ ጊዜ
እኔ የተሳሳተ ነገር መያዝ አልፈልግም። አንተን መረዳት ስላለብኝ ቅዱሳን አሁን ገነት ውስጥ ተኝተዋል እያልከኝ ነው።
አንድ ጊዜ ያ ሕያዋን ናቸው። ይኸውልህ ሕያዋን ናቸው ማለት ይኸውልህ ሕያዋን ናቸው። ያ ማለት ግን መጽሐፉ እንደሚነግረን አሁን ለነሱ የማረፍ ጊዜ ነው። መጽሐፉ ነው የሚለው፣ እኔ ሳልሆን ጳውሎስ የሚለውን አንተ እንደፈለግ ፍታው።
እኮ ማረፍ ስትል ተኝተዋል ነው።
እኔ
ማረፍ ስትል ተኝተዋል ነው ገነት ውስጥ?
እንግዲህ አሁን እንግዲህ የመነሳት ጊዜ አልሆነም። ስለዚህ ተነስተዋል ብለን ልንናገር የምንችልበት ጊዜ እንዳልሆነ ታውቃለህ፣ የሙታን ትንሣኤ ስላልሆነ። ስለዚህ ሳይነሱ ሙሉ ናቸው የምትለኝ ከሆነ እንግዲህ አንተ እሱን ሌላ እንትን ነው።
አሁን ነፍሳቸው የት ነው ያለው? የቅዱሳን ነፍስ የት ነው ያለው?
ነፍሳቸው በገነት።
እኮ በገነት ምን እያደረገ ነው አሁን?
ምንም የሚያደርግ መጽሐፍ ቅዱስ እንዲህ እያደረጉ ነው ብሎ ምንም የሚነግረን ነገር የለም።
ታዲያ አርፈዋል ተኝተዋል ያልከኝ ከየት አምጥተህ ነው?
መጽሐፉ ስለሚል እሱኛው አንተ ምን እያደረ እ?
እስኪ አሳየኝ። ጥቅስ አሳየኝ። እሺ፣ ተኝተዋል የሚለው
ያንቀላፉ ይለዋል። እሺ እንደዚህ ይለዋል። ኢየሱስ እንደሞተና እንደተነሳ ያመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና ይላል።
እሺ ምን ማለት ነው?
አንደኛ ተሰሎንቄ ምዕራፍ 4 ላይ።
እና ገነት ውስጥ ተኝተዋል ማለት ነው ማንቀላፋት ማለት?
አንቀላፍተዋል እያለ ነው። ልክ ኢየሱስ እንደተነሳ ደግሞ ይነሳሉ እያለ ነው።
ገነት ውስጥ ተኝተዋል ማለት ነው አንቀላፍተዋል ማለት? ማንቀላፋት ማለት መሞት ማለት ነው።
ወዳጄ በቃ አሁን በስጋ ይኸውልህ በስጋ
አሁን ለምሳሌ እኛ ክርስቲያኖች እንሞታለን ሳይሆን የምንለው፣ ለምሳሌ እኛ ክርስቲያኖችን ብጠይቅ እናንቀላፋለን ነው የምንለው። ሰው ከእንቅልፉ እንደሚነቃ እኛም ደግሞ ከጌታ ጋር አሁን በነፍሳችን ልክ ስጋና ነፍስ ሲለይ በነፍሳችን ከጌታ ጋር እንሆንና ከዛ በኋላ ግን ሰው ከእንቅልፉ እንደሚነቃ ደግሞ ልክ እንደዛው እኛ በስጋ ደግሞ እንነሳለን። ይሄ እንደው ለትንሽ ጊዜ ነው እንጂ ሞት የሚባለው የሚይዘን ከዛ በኋላ አይዘንም ብለን ነው የምንለው።
ሰውነት እሺ ጥያቄ ልጠይቅህ። ሰውነት ያለ ስጋ ሙሉ ነው?
ሰውነት ያለ ስጋ ሙሉ ነው ማለት አልገባኝም።
ሰው መሆን ሰው አሁን ኢየሱስ ክርስቶስ ፍጹም ሰው ነው አይደል? ፍጹም አምላክ ነው፣ ፍጹም ሰው ነው አይደል?
አዎ።
Okay። ያለ ስጋ ማለት ስጋው ባይነሳ ኖሮ ፍጹም ሰው ብለን ልንጠራው እንችል ነበር።
አንዴ ፍጹም ሰው ምናምን ታሪክ ውስጥ አንገባም። በቃ መጽሐፍ ቅዱስ ከጌታ ጋር እንደምንኖር መኖርና መተኛት ይለያያል።
አይ ታሪክ አንተ ስቶን ታሪክ ውስጥ አንገባም አትበል። አንተ ስቶን ታሪክ ውስጥ አንገባም አትበል።
አንዴ አንዴ
እኮ
የማይሆን ምሳሌ ነው ያመጣው። ቆይ መኖርና መተኛት ይለያያል። አሁን አንተ እያልከኝ ያለው ከጌታ ጋር ቆይ አንዴ እሺ አንዴ እንዴ አንዴ ዜድ ትንሽ መደራረብ ሆነ።
እኔ ስለ ይኸውልህ አሁን ቆይ ቆይ
አሁን አንተ እያልከኝ ያለው ከጌታ ጋር እየኖሩ አይደለም።
አሁን ከጌታ ጋር ከሆኑ ምንድን ነው መነሳታቸው ጥቅሙ እያልኩ
አሁን እየኖሩ አይደለም ከጌታ ጋር አይደል?
እየኖሩ ናቸው ያሉት። ይኸውልህ ሙሉነት ይኸውልህ
መኖር ማለት መተኛ ማለት አይደለም። By the way መኖር ማለት like
ይኸውልህ they ነው።
መኖር ነው።
ይኸውልህ አሁን በገነት ነው ብለን ስንል፣ ይኸውልህ በገነት ነው ብለን ስንል የፍርዱ ጊዜ እስከሚመጣና በሙላአት ማለት ጳውሎስ እንደሚል እኛ ሕያዋን ይላል አይደል? እዛው የቆላስይስ መልእክት ማነው የተሰሎንቄ መልእክት ላይ እኛ ሕያዋን የሆንን ጌታን በአየር እንቀበላለን ብሎ ካለ በኋላ እነርሱ ደግሞ በደመና ይልና ቆይ ይኸውልህ እንዲሁ ሁልጊዜ ከጌታ ጋር እንሆናለን ይላል።
የጠየቅኩህን ጥያቄ ቆይ ልመልስልህ። ቆይ ማን ነው ልጠይቅህ ድጋሚ አልመለስከውም። አንዴ እባክህ እባክህ
ሁልጊዜ ከጌታ ጋር የምንሆነው
መሆን አላልኩም። መሆን ሳይሆን ከጌታ ጋር መኖር ነው ወይስ መኖርና መተኛት አንድ ነው? መኖርና መተኛት ወይ ደግሞ ማንቀላፋት።
መጽሐፉ እንግዲህ ከተነሱ በኋላ ነው እንግዲህ ሁልጊዜ ከጌታ ጋር የምንሆነው ይላል። እኔ አይደለሁም እኮ ያልኩት።
ስለዚህ አሁን አይደለም የሚኖሩት መኖር የሚሆነው።
ነው መጽሐፉ ይኸውልህ ጳውሎስ ጋር እኮ ነው የምትጋጨው።
ቆይ አንዴ እኮ አዎ፣ ቆይ confirm ላስደርግህ እኮ ያ ጳውሎስ
እኔ አይደለሁም። ጳውሎስ አሁን ተኝተና ይኸውልህ ተኝተዋል አለ።
እኮ ከጌታ ጋር የሚኖሩት ከትንሣኤ በኋላ ነው።
ይኸውልህ የእሱ አይነት definition አይደለም የሰጠው። አየህ የእሱ አይነት definition ሳይሆን ይኸውልህ
ከጌታ ጋር የምንኖረው መቼ ነው? ቆይ አንዴ ከጌታ ጋር የምንኖረው መቼ ነው?
ያለ ከፍርድ በኋላ።
ከፍርድ በፊትስ?
Fully። አሁን ግን ይኸውልህ አሁን ግን በእጥፉ ይኸውልህ ምን ማለት ነው?
ቆይ ከፍርድ በፊትስ ከጌታ ጋር እንኖራለን ወይስ አንኖርም?
እኔ የምረዳበትን ወይ ልንገርህ። እኔ የምረዳው እኮ መጽሐፍ ቅዱሱ የሚያስረዳ እኔ የምረዳበትን ወይ እድል ስጣ፣ እድል ስጣ።
አንተን ተወው፣ ያንተን አልፈልግም። እኔ መጽሐፍ ቅዱስ የሚለኝ ቆይ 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 እሺ ያንተ መረዳት ተወውና ያንተ መረዳት እኮ እድል ልሰጥህ ነው።
አሁን ቅድም ቅድም ያልነው rule እየረሳ ነው።
አንዴ ከፍርድ በፊትስ ከጌታ ጋር እንኖራለን አንኖርም?
እንኖራለን፣ ግን እንደተኛ ነው የምንኖረው።
እንዴት? ጥቅስ እስቲ ስጠኝ። እንደተኛ ነው የምንኖረው የሚለው የለም አይልማ።
ይኸው አሳየው አሳየው።
ይሄ አይልም አይልም።
አንደኛ ተሰሎንቄ
ያንቀላፋን ነው የሚለው። ያንቀላፋን ማለት እንቅልፍ አይደለም። ሞትን እንቅልፍ ሞትን ነው ያንቀላፋን የሚለው።
እና ምንድን ነው ምንድን ነው ታዲያ?
ሞት በስጋ መሞትን ስጋና ነፍስ መለየትን ነው እንቅልፍ ብሎ ያንቀላፋን የሚለው። ለምሳሌ አልኩ ለእኛ ሞት ስለማይዘን ማንቀላፋት ነው የምንለው። ምንን? ሞትን ማንቀላፋት ነው የምንለው። ለምሳሌ ዛሬ ማታ ብትተኛ አንተ ጠዋት ትነሳለህ፣ ትነቃለህ አይደለ? ዛሬ ማታ ብታንቀላፋ ጠዋት ትነሳለህ አይደለ? ልክ እንደዛው እኛም ጌታ ሲመጣ እንደሚያስነሳን ስለምናምን ይቺ ሞቷን ማንቀላፋት እንላታለን። መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስም ያንቀላፋን የሚለው ይሄንን ነው። በቃ sorry ያንቀላፉት የሚለው በኢየሱስ ነው ያንቀላፉት የሚለው ማለት ነው። ስለዚህ በክርስቶስ አምኖ ማንም ቢሞት ለጊዜው ነው ይሄ የስጋ ሞት የሚይዘው መቃብር ውስጥ የሚይዘው ሰውን እንነሳለና ትንሣኤ ስጋ ይኖረናል።
ምንድነው ጥቅሙ? ምንድነው ጥቅሙ? አሁን ከጌታ ጋር እየኖሩ ከሆነ ቆይ ቆይ አንድ ጊዜ
እሱ ሌላ ርዕስ ነው።
እኮ በስጋ መነሳታቸው ምንድን ነው የሚጠቅማቸው? አሁን ለምሳሌ
ዘላለማዊ ሆነን እንነሳለና ፓፓ።
አሁን ዘላለማዊ አይደሉም ማለት ነው የሞቱት?
ዘላለማዊ ናቸው፣ ግን ፍጻሜ የሚያገኘው ከትንሣኤ በኋላ ነው።
እኮ አሁን ዘላለማዊ ከሆኑ የስጋቸው መነሳት ምንድን ነው?
መነሳት አለበት። ዘላለም ምን ማለት ነው? ፍጻሜ የሌለው ማለት ነው።
እኮ ምንድነው ጥቅማቸው ነው የምልህ። ምንድነው ጥቅሙ?
የትንሣኤን ስጋ እንለብሳለና ሞት ይሻራል እስከ ወዲያኛው፣ ሞት ይጠፋል፣ ሞት ይሸነፋል እስከ ወዲያኛው። አንደኛ ቆሮንቶስ ምዕራፍ 15 አንብበው።
ገብቶኛል። እሱን አውቀዋለሁ።
የኋለኛው ጠላት ሞት ነው። እሱ ደግሞ ያኔ ድል የሚነሳው ዳግም ክርስቶስ ሲመጣ ድል ይነሳዋል። ሁላችንም በትንሣኤ ስንነሳ ይላል። ስለዚህ ሁላችንም ትንሣኤ ከሌለማ ታዲያ ክርስቶስ ለምን ሞተ ይላል እኮ ራሱ። ስለዚህ ክርስቶስ ዳግም እኛ ካልተነሳን፣ አንተ ተነስተሃል?
አዎ፣ እዛው እኮ በክርስቶስ ያንቀላፉት ማለት ምን ማለት ነው?
በክርስቶስ አምነው ማለት ነው።
እኮ መቼ ነው የሚነሱት እነሱ?
የሚያምኑ ክርስቶስ ሲመጣ በስጋ ክርስቶስ ሲነሳ ስጋቸው ከመቃብር ይነሳል።
መቼ ነው የሚነሱት?
የትንሣኤ ስጋ ይለብሳሉ።
እኮ ስለዚህ የተነሳ ይኸውልህ አሁን ሰውነትን ሙሉ የሚያደርገው ሰውነት ወይም ደግሞ ሰው ብለን የምንጠራው ነገር ሙሉ የሚያደርገው በትንሣኤም ስጋ ስንነሳ ነው አይደል?
የትንሣኤ ስጋ ይለብሳሉ። ሰውነትን ሙሉ የሚያደርገው ማለት ስጋና ነፍስን አንድ የሚያደርጋት ነው።
ሰው የሚያደርገው አንተ አሁን ለምሳሌ አንድ ሌላ ተው፣ እዚህ ያለነውን ተውና፣ እሺ አሁን አንድ ሰው ከዚህ በፊት የሞተ ሰው አለ፣ በጌታ የሆነ በጌታ እቅፍ አሁን የሄደ ማለት ነው። Okay፣ ያ ሰው ሙሉ የሚሆነው ሙሉ ሰው
ሙሉ ማለት ምን ማለት ነው? ሙሉ ምን ማለት ነው? አልገባኝም። ስጋ የሚኖረው ለማለት
ነፍስ ስጋ መንፈስ፣ ነፍስ ስጋ መንፈስ።
ያ የትንሣኤ ስጋ ሲይዝ ነው ስጋ የሚኖረው።
እኮ ሰውነት ሰውነት ነፍስና መንፈስ ብቻ ነው ሰው የምንለው።
አሁን ስጋ የላቸው። ሰው የምንለው ሰው የምንለው የነፍስና የእንትንን ተዋህዶ ነው። ግን ነፍስም ያ ባህሪ አላት፣ የመናገር ባህሪ።
የምን ተዋህዶ? የምን ተዋህዶ ነው? ነፍስ የምን ሰው የምንለው የምን ተዋህዶ ነው?
ሰው የምንለው በአጠቃላይ አሁን የምናየውን ሰው እንለዋለን። ነፍስና ስጋ ያለውን እንለዋለን ሰው።
እሺ፣ አሁን በጌታ ሆነው መቀብራቸው በእኛ ዘንድ ያሉትስ?
ነፍሳት፣ የቅዱሳን ነፍሳት እንላቸዋለን።
እኮ ስለዚህ ነፍሳት ናቸው እንጂ እኮ አሁን ይኸውልህ
ነፍሳቸው ከጌታ ነፍስ ነፍስ፣ ነፍሳት አላልኩም። ነፍስ።
እኮ ነፍስ ሙሉ ብዙ ሲሆኑ ምንድን ናቸው?
ነፍሳቸው ሙሉ ናቸው እንጂ አሁንም ከዛ ደግሞ የትንሣኤ ስጋ ሰው ልጅ ሰው ልጅ ሙሉ ሙሉ የሚሆነው የትንሣኤ ስጋ ሲለብስ ነው።
ብዙ ሲሆኑ ብዙ ሲሆኑ ብዙ ሲሆኑ
ሙሉ ማለት የትንሣኤ ስጋ ማለት ብዙ ሲሆኑ ምን ማለት ነው?
እኮ ብዙ ሲሆኑስ? ብዙ ሲሆኑስ? አይ አሁን ነፍሳት አይባሉም ስላልከኝ ብዙ ሲሆኑስ?
ነፍሳት ማለት ይሄ ትላትል insect ማለት ነው። ነፍሳት ነው ያልኩህ።
አይባሉም። Okay እሺ፣ አይባሉም።
ያመሃል እንዴ አንተ? አሜሪካ ውጭ አይደል እንደ የምትኖረው አንተ? ይሄ mute አድርገዋል።
አይ
Insect ና souls ልዩነቱን ሳታውቅ ነው እንዴ ውጭ የምትኖረው? ይቅርታ በጣም እንደዚህ በጣም ስላወራው ማለት ነው። እያወራ ያለሁትን እንኳን ለማጣመም አትሞክር።
ውጭ የምትኖረው ውጭ መኖር
Insects አትበል ነው ያልኩ በአማርኛ። አዎ፣ ነፍሳት ስትል insects ያልክ ነው የሚመስለው።
ነፍሳት።
Insects ታውቃለህ?
ነፍሳት ነው ያልኩት። ነፍሳት ሳይሆን ነፍሳት።
Insect ምን ማለት ነው?
ነፍሳት አይባልም። ምንድን ነው የሚባለው?
Insect ምንድን ነው?
ችግር የለውም። አርመኝ።
ምንድን ነው ትርጉሙ?
አማርኛ ቋንቋ ስለሆነ ችግር የለውም።
ምንድን ነው? Insect ምንድን ነው ትርጉሙ?
Souls ይኸውልህ soul እና souls እንላለን። እኔ ባለሁበት እኮ souls በአማርኛ ምንድን ነው?
በቃ souls ነፍሶች ማለት ነው። የቅዱሳን ነፍሶች ማለት ነው።
ምኖች?
ነፍሶች።
እኮ ነፍሳት አይባልም፣ ነፍሳትም አይባልም።
አዎ ችግር ነፍሳት አልኩ፣ ችግር የለውም።
እ?
እህ፣ በቃ ቀጥል። ምንድን ነው ነፍሶች?
ታዲያ ለምን እኔ mute አደረገኝ?
እሺ የቅዱሳን ነፍሶች። እሺ ምን?
አይ ለምን እንደ mute ያደረገኝ ብዬ ነው።
Mute አላረኩም። ቀጥል። እሺ የቅዱሳን ነፍስ አሁን የቅዱሳን ነፍሳት ከክርስቶስ ጋር ናቸው፣ ከጌታ ጋር ነው።
Okay። አይ እሺ፣ mock ስላረክ ብዬ ነው።
የቅዱስ ለምሳሌ አሁን ለምሳሌ ችግር የለው፣ የቅዱስ ጳውሎስ ነፍስ ከማን ጋር ነው?
እንቀጥል። እሺ፣ ወደ ሀሳቡ።
ከጌታ ጋር ነው። ለምሳሌ
Okay፣ ከጌታ ጋር ነው። ቅዱስ ጳውሎስ ከጌታ ጋር ነው ማለት እንችላለን።
ምናምን አዎ።
ቅዱስ ጳውሎስ ከጌታ ጋር ነው ማለት እንችላለን።
አዎ።
Okay፣ ጳውሎስ ያለ ስጋው ሙሉ ነው እያልክ ነው?
አዎ፣ ላሳየህ።
ያለ ስጋው ሙሉ ነው።
አዎ ላሳየህ። ስጋ የለውም እንጂ ያው ጳውሎስ ጳውሎስ ነው።
No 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 አይ እኔ እኮ ይኸውልህ ሰው ይኸውልህ፣ አይ አይደለም አይደለም፣ ይኸውልህ ናቲ፣ አሁን በቅንነት ነው የማደርገው ይሄንን ከአንተ ጋር ሰውነት ወይም አሁን ለምሳሌ ጳውሎስ የሚባለው አካል ነው የተነሳው የሚለውን ማወቅ እፈልጋለሁ።
ጳውሎስነቱ አይቀየርም።
ጳውሎስ ሙሉ ነው አሁን ወይንስ ደግሞ ስጋው ምንድን ነው ለጳውሎስ እያደረገ ያለው አሁን? ማለት የስጋው መነሳት ምንድን ነው የሚጠቅመው በአንተ አስተምሮ?
አሁን አንተ ያመጣውን philosophy በቀላሉ ልመልስልህ። ለምሳሌ አንተ ያመጣውን philosophy ኢየሱስ ክርስቶስ በደብረ ታቦር ተራራ በግራና በቀኝ ማና ማን ነው የመጡት?
ሙሴና ኤልያስ።
ሙሴ ስጋ ለብሶ ነው የመጣው?
እንግዲህ ይላል መጽሐፉ ይላል፣ አየው ይላል፣ ታየ ይላል።
ስጋ ለብሶ
ነው፣ ታየ ይላል በደንብ።
ስጋ ለብሶ ነው የመጣው ወይ?
እንግዲህ አሳየኛ እንደዛ የሚል በደንብ አላስተዋልኩትም። ማየት እንችላለን። እንየው።
ሙሴ ከየት ነው የመጣው?
አይ እንየው፣ መጽሐፉ የሚለውን እንየው።
ከየት ነው የመጣው ሙሴ?
እኮ እንየው አንድ ጊዜ አንዴ።
አይደለም ጠይቀኝ። አንተ አውጣ መጽሐፉን፣ ችግር የለውም። እንትን ላብራ።
እኮ አይ እኔ ሳላይ መናገር አልፈልግም ስላላስተዋልኩት። አንድ ጊዜ አንድ ጊዜ እንየውና።
ታውቀውም? እሺ አውጣ አውጣ።
እሺ።
አይ ቆይ መጽሐፍ ቅዱስ ያውጣ።
የኔን እንትን ልበልህና ልውረድ እንዴ ናቱ?
አዎ፣ አንቺ ቀጥይ እስከ
እሺ የመጀመሪያ ጥያቄ ናት የጠየከን አለ ወደ መንፈስ ቅዱስ ይጸለያል ወይ አይደል? ኢየሱስ ክርስቶስ በስጋ አብሯቸው በነበረ ጊዜ ወደ ኢየሱስ ክርስቶስ የጸለየ ማንም የለም። ይልቅስ አብሯቸው ስላለ አናገሩት እንጂ። አሁን መንፈስ ቅዱስ ከእኛ ጋራ ነው ያለው። እንዲሁም ስንጸልይ የሚያግዘን ነው እንጂ ወደ እሱ የምንጸልይ አይደለንም።
ቆይ ቆይ
ግን እግዚአብሔር ብለን ስንል ግን መንፈስ ቅዱስም አለ። ምክንያቱም መጣ ናትዬ።
ቆይ።
እሺ።
አዎ ከምን ላይ ነው የምታነቢው?
እሺ፣ የያዕቆብ መልእክት ምዕራፍ 1 ቁጥር 5።
እሺ ምን ይላል? ወደ እሱ የምንጸልይ አይደለንም ይላል።
ወደ እሱ የምንጸልይ አይደለንም አይደለም።
ወደ እግዚአብሔር እንደምንጸልይ የያዕቆብ መልእክት ላይ ይናገራል።
የእኔ ጥያቄ ምንድን ነው? አንዴ።
ወደ መንፈስ ቅዱስ እንጸልያለን ወይ አልክ። አዎ፣ እኔ ደግሞ ምን አልኩ መሰለ?
የጸለየ ሰው አለ ወይ? እኔ የጠየኩሽን ልድገምልሽ። ወደ መንፈስ ቅዱስ የጸለየ ሰው አለ?
እግዚአብሔር የሚለው ነገር ውስጥ መንፈስ ቅዱስ አለ። ይሄ ነው አንደኛው።
ወደ መንፈስ ቅዱስ የጸለየ፣ መንፈስ ቅዱስ ሆይ ብሎ የጸለየ አለሽ?
አሁን ግን ነው እኛ ጋር ስላለ መንፈስ ቅዱስ ወይ ብላ በእኛ ውስጥ ነው ያለው። ኢየሱስ ከነሱ ጋር ሳለ እኮ ወደ ኢየሱስ አልጸለዩም፣ አናገሩት እንጂ።
አንዴ
አሁን መንፈስ ቅዱስ ከእኛ ጋር ነው ያለው።
አንዴ
እንደውም ስንጸልይ የሚያግዘን ነው።
ስለዚህ አንቺ ወደ መንፈስ ቅዱስ ቅድም ምን ብለሽ ነበር? እንግዲህ መቼም አትዋሽኝም። መንፈስ ቅዱስ ሆይ ብለሽ ትጸልያለሽ ወይ ስልሽ አዎ ብለሽኛል አላልሽም?
አዎ፣ ግን ምን ብዬሃለሁ?
እሺ አሁን በዛ አይ አይደለም፣ አይደለም።
እግዚአብሔር በሚለው በአንድነት ውስጥ ነው እኮ ብዬ ነግሬሃለሁ።
እኔ በምን ውስጥ ነው በምን ውስጥ ነው አላልኩሽም።
ብዬሃለሁ አይደል? አላልኩም? እናቱ እኔ አንድ በሚሆኑት ነገር ላይ አንድ ናቸው እግዚአብሔር ብዬ ነው የምጸልየው አልኩ።
ይኸውልሽ በምን ውስጥ ችግር የለውም። እኔ በምንድን ነው በምንድን ነው? ኧረ ቆይ ስሚኝ፣ በምንድን ነው በምን ውስጥ ነው በምን ውስጥ በዚህ ጋር ነው በዚህ አላልኩሽም። መንፈስ ቅዱስ ሆይ ብለሽ ትጸልያለሽ? አዎ አልሽኝ። እሰየው። መንፈስ ቅዱስ ሆይ ብሎ የጸለየ አለ? ልፈልግ አልሽኝ። ፈለግሽ፣ አገኘሽ?
No፣ እኔ እያልኩ ያለሁት በቃ አሁንም ልድገምልህ እንጂ እንደዛ ብለሻልም ካልክ ልድገምልህ።
አዎ። ስለዚህ የለም።
ወደ እግዚአብሔር እጸልያለሁ። የእኔ እግዚአብሔር አንድ ነው። በአንድነት ውስጥ ሶስት አካል አለው። በዛ ውስጥ መንፈስ ቅዱስ አለ፣ በሁሉ የሚገኝ ስለሆነ። አሁን ግን ከኛ ጋር ስላለ በእኛ ውስጥ ስለሆነ ስጸልይ የሚያግዘኝ ነው። ኢየሱስ ከነሱ ጋር በነበረ ሰዓት ወደ ኢየሱስ አልጸለዩም። ጢሞቴዎስም አብሮት በሌለ ሰዓት ነው ወደ ኢየሱስ የጸለየው። መንፈስ ቅዱስ በድካማችሁ ያግዛችኋል ነው የሚለው ሮሜ ላይ። በእኛ ውስጥ ያለው መንፈስ ቅዱስ በድካማችን ስንጸልይ እንዴት እንደምንጸልይ ስለማናቅ ያግዛችኋል ተብሎ ነው የተጻፈው።
በቃ አዎ። ስለዚህ እሺ ትጸልያለሽ አትጸልይም? መንፈስ ቅዱስ ሆይ ብለሽ?
እኔ እግዚአብሔር ብዬ ነው የምጸልየው። እግዚአብሔር በሚለው ውስጥ ግን መንፈስ ቅዱስም አለ።
እኮ መንፈስ ቅዱስ ሆይ ብለሽ ትጸልያለሽ? ለምሳሌ መንፈስ ቅዱስ ሆይ እርዳኝ ትይዋለሽ?
እኔ ነጣጥዬ እንደዚህ እንደዛ አለ። ኢየሱስ ስሙ ስለተሰጠኝ ኢየሱስ ብዬ ጸልያለሁ።
እሺ፣ እንግዲህ ካፈራችሁበት አላውቅም። በቃ አሁን ለምሳሌ comment ላይ ሁላችሁም ጻፉላቸው። ሁላችሁም አልኩ ክርስቲያኖች፣ ኦርቶዶክሶች፣ እኛ መንፈስ ቅዱስ ሆይ እርዳን እንለዋለን። ጻፉላችሁ እንለዋለን። እሺ thank you ጨርሻለሁ። በቃ ከአንቺ ጋር ወደ አብ ትጸልያለሽ?
አሳየና መንፈስ ቅዱስ እርዳን ተብሎ ይጸለያል የተባለውን
አንዴ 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 ኧረ mute አድርጊ። አንዴ ቆይ አንዴ። አሁን ይህንን ሁሉ ያመጣሁልሽ ቅድም ያመጣሁልሽ መጽሐፍ ቅዱስ ላይ ቃል በቃል ያልተጻፉ ለምሳሌ ስላሴ ብዬ አመጣሁልሽ፣ አውቄ ነው ያመጣሁልሽ። ለምንድን ነው? መጽሐፍ ቅዱስ ላይ ቃል በቃል ስላሴ የሚል ነገር የለም። በቃ ይሄ ግልጽ ነው። ስለዚህ ግን ምን እንድትረጂ ነው፣ አንዳንዴ መጽሐፍ ቅዱስ ላይ ቃል በቃል መጠበቅ አይኖርብሽም። ግን ከምን ትወስጃለሽ? መጽሐፍ ቅዱስ ሀሳብ ቅድም እኮ መልሰሽዋል። አየህ አሁን እግዚአብሔር ውስጥ ስላለ ምና እንደዚህ ሳይሆን እንዲህ አይባልም። እንዲህ ሳይሆን መንፈስ ቅዱስ divine person ነው። በቃ መንፈስ ቅዱስ divine person ስለሆነ በቃ እንጸልይለታለን። ለአምላካችን እንጸልያለን። አምላክ ስንል divinity ነው፣ መለኮት ነው። መለኮት አብ ጋ ያለው መለኮት ወልድ ጋ መንፈስ ቅዱስም ጋር ስላለ ለአብ እንደምንጸልየው ለወልድም እንጸልያለን፣ ለመንፈስ ቅዱስም እንጸልያለን። መልሱ ይሄ ነው፣ አለቀ። ቃል በቃል ግን የሚል ጥያቄ ከሆነ ሁሌ አሁን የቤተ ክርስቲያንን አስተምህሮ ስትጠይቂ የኦርቶዶክስን እንደዚህ ቃል በቃል የሆኑ ነገሮች ወይ ደግሞ እንደዚህ literally እንትና ሲያደርግ እስቲ ያሳየኝ፣ እንደዚህ ሲያደርግ አሳየኝ የሚሉ ጥያቄዎች ላታገኝ ትችያለሽ። Still ይኸው በአምላካችንም ዘንድ ማለት ነው። ስለዚህ ምንድነው የምታደርጊው? ቅድም እንዳልሽው ወይም ደግሞ አሁን እንዳልኩት እኔ አየ ሀሳቡ አለ፣ ትምህርቱ አለ። የስላሴን ትምህርት መረዳት መጀመሪያ፣ ከዛ በኋላ ጸሎት ለማን ነው? ስግደት ለማን ነው? ይሄ አምልኮ ስግደት እንዴት ነው? አምልኮ ለማን ነው የሚለውን ነገር አየሽ፣ በዛ ትረጃለሽ። ስለዚህ ቃል በቃል አይጠየቅም ለማለት ነው። ምን እንድትረጂ ነው? አንቺን እንደዚህ እንትን ለማድረግ ሳይሆን ይሄ ለመለካካት ሳይሆን ምን እንድትረጂ ነው። አየሽ፣ ስላሴ የሚለው ቃል በቃል ደረጃ ለምሳሌ ትጠቀሚያለሽ ሶስትነትን ስለሚገልጽ፣ ግን መጽሐፍ ቅዱስ ላይ ያለ የለም አይደለ? አይደል? አሁን ለምሳሌ በአካል ሶስት ነው በመለኮት አንድ ነው የሚለውን ቃል በቃል እንደዚህ አታገኙም አይደለ? ግን አየሽ ሀሳቡ ትምህርቱ ግን አለ። ልክ እንደዛው ደግሞ የቤተ ክርስቲያናችን አስተምህሮ ስትጠይቂ ይሄ ቃል በቃል አይነት እንትኖች ጭንቅላትሽ ውስጥ አይኖር። Okay፣ ከአስተምህሮም ሊነገርሽ ይችላል፣ በሀሳቡም ሊነገርሽ ይችላል። እሺ፣ ለዛ ነው ያንን እንድትማር ብቻ ነው እንጂ ተሳስተሻል እያልኩ አይደለም።
ምንም እኮ ይቅርታ እናትዬ፣ ምንም የተለየ ነገር አልተናገርክም። መንፈስ ቅዱስ ከኔ ጋር ኖሮ አወራዋለሁ። ስጸልይ ግን እግዚአብሔር ብዬ ጸልያለሁ። መንፈስ ቅዱስ ብለሽ ትጸልያለሽ ወይ? ከመጽሐፍ ቅዱስ አምጪ ስትል መንፈስ ቅዱስ በእኔ ውስጥ አለ፣ ስጸልይም የሚያግዘኝ ነው፣ ከኔ ጋር አለ አልኩ።
ስለ ጸሎት ስሙን ጠቅሰሽ ግን መንፈስ ቅዱስ ትያለሽ አምጪ ስትል ያለውን የመጽሐፍ ቅዱስ ክፍል እግዚአብሔርነት ውስጥ መንፈስ ቅዱስ አለ ብዬ ነገርኩህ እኮ። አሁን ከመጽሐፍ
ሪች በቃ
አንዴ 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 ትጨርስ።
ቅዱስ ያልኩህን ሀሳብ አንስተ እኔ እንጃ። እሺ።
እሺ አሁን አንዴ ቆይ እንዴ በጌታ እንዴ ኧረ ቆይ አንዴ ደቂቃ ትጨርስ እሷ እንዴ ቆይ ሁላችሁም እንደው እስቲ ታዘቡ እስቲ።
አታርጉኝ።
አሁን ምንድን ነው ያልኩት እኔ? ኧረ ራሄል መልስ የላትም ምናምን no። ምን አልኩሽ? ቅድም እንዳልሽኝ ብዬ ነው ሁሉ እየነገርኩሽ ያለሁት። እና እኔ ደግሞ ይሄንን የጠየቅኩሽ ቃል በቃል እንደዚህ ኖሮ አይደለም። እንዲህ አይነት ጥያቄዎች ስትጠየቂ ሀሳቡን እንደምታብራሪ ሁሉ ልብ በይ። ለምሳሌ እንዲህ አይነት ጥያቄ ስትጠየቂ መልስ የለሽም አይደለ? አይ የለም ቃል በቃል ግን ሀሳቡን ላስረዳ አልሽኛ። ልክ እንደዛ ሁሉ የቤተ ክርስቲያናችን አስተምህሮ ደግሞ ስትጠየቂ አንዳንድ ጥያቄዎች ለምሳሌ ሀሳቡ ሊነገርሽ ይገባል። ለዛ ready ሁኚ ነው ያልኩሽ። ምንድን ነው የተለየ አይደለም ማለት አልገባኝ። እኔ እኮ የጠየኩበት ምክንያት አለ ነው።
No no ናትዬ፣ No No no። አሁን እኔ እናንተን ሳያግባባን ወደዚህ ሀሳብ ያመጣን ነገር እኮ የለም። ስለ ስላሴም ስጠይቀኝ አሁን ያልከውን ነገር ነው ያልኩህ። ቃሉ ቃል በቃል የለም፣ ግን ሀሳቡ ስላለ እቀበላለሁ።
እኮ ተሳስተሻል መቻ ተሳስተሻል መቻ አልኩኝ።
አይ የሆነ ነገር proof ለማድረግ እሺ፣ ካልሆነ እሺ ዝም Point አልገባኝም ማለት ምንድን ነው?
Proof ስ ምንድን ነው የምታወሪው? Point ኤን ነው የነገርኩሽ። ለዛ ነው አየሽ መስማት የምትፈልጊውና ሁሌ negative ነገር ስለምሰሙ ነው። ምን አልኩሽ? Point ኤ የቤተክርስቲያንን ትምህርት ጠይቃለሁ አላልሽኝም? ብለሽኛል አላልሽኝም?
እጠይቃለሁ።
በቃ የቤተክርስቲያንን ጥያቄ ስትጠይቂ ቃል በቃል የማታያቸው ጥያቄዎች አሉ። ልክ እንደነዚህ ማለት ነው። ይኸው እምነትሽን የጠየቅኩሽ አይደል? ቃል በቃል የሚለውን ትምህርት ከጭንቅላትሽ ውስጥ እንድታወጪ ነው።
አዎ እቀበላለሁ። ቃል በቃልም አላልኩህም እኔ ሀሳቡም ካለ እቀበላለሁ።
አይደለም። እኔ እኮ አልሽ አላልኩም። በቃ ራሄል በቃ በቃ አልተግባብቶም
አልሽ ካላልክ ታዲያ ለማን ነው የምታወራው? ቆይ እኔ አልገባኝም። አልሽ ካላልከኝ ለማን ነው እያወራክ ያለኸው?
በውስጥ በቃ ስለዚህ ጥያቄዎችሽን ሰብሰብ አድርጊና በውስጥ ጻፊልኝ።
ናይ ትጠይቃለች። ከኔ ጋር እንጨርስና እኔ ስወርድ ትጠይቃለህ። ለምን ታስወርዳታለህ?
አይ አንዴ አንዴ እሺ አንዴ አንተ ቆይ።
አታስወርዳት።
ስለዚህ አንቺ አልሽ አላልኩም ስትጠይቂ እንደው ምን ብዬ ነው ጥያቄሽን ከመጠየቅሽ በፊት ጥያቄው አካሄዱ እንዴት እንደሆነ በጥያቄ ላሳይሽ ነው ያልኩት። እሺ ስለዚህ እንደዚህ ነው። እሺ በቃ ይበቃናል። ዛሬ ተዳረቅን። አንቺ ተሳስተሻል አላልኩ ወይም ደግሞ እንትን አላልኩ።
እሺ thank you እናትዬ ስላወራን ስለነበረን ውይይት thank you።
ሀሳቡን ከተረዳሽው ስለዚህ የቤተክርስቲያንን ጥያቄ አሁንም point ኡን የምትይዙ ምንድን ነው? የቤተክርስቲያናችን አስተምህሮ ስታወሪ ስትጠይቂ እኛ ስጠይቂን አሁን ለምሳሌ መጽሐፍ ቅዱሳዊ ትምህርት እንሰጥሻለን። ግን አንዳንድ ሀሳቦች ለምሳሌ ስትጠይቂ እንደው ግዴታ ይሄ የፕሮቴስታንቲዝም ልክ ተደርጎ ጭንቅላት ውስጥ የታሰባለ በፕሮቴስታንት እንደው ግዴታ ቃል በቃል እንትና ሲያደርግ ንገረኝ እስቲ እንትና እንደዚህ ሲል ገብቶሻል። እንደዛ የሚባል ነገር የለም ልልሽ ፈልጌ ነው ቀድሜ ገብቶሻል አይደለ? ስለዚህ ግን እሱን ያሳየውሽ በምንድን ነው? በራስሽ እምነት አሳየውሽ። አየሽ፣ በራስሽ እምነት አሳየውሽ። አሁን አሀ እንደዚህ የሚባል ነገር አለ ወይ? ነይ እንጂ ደህና ደርሳቲ። Anyways ቀጥል አንተ። ምን ነበረ ሙሴ? ያው በስጋ ነው የመጣው። እሱን መልስና አንተ።
እሺ ናቴ፣ እንግዲህ መጽሐፉ ሙሴና ኤልያስ እንደታያቸው ይናገራል።
ሙሴ ኬት ነው የመጣው?
ሙሴና ኤልያስ ታያቸው ይላል። እንግዲህ ከየት መጣ፣ ከላይ ከሰማይ መጣ ምናምን የሚል ነገር መጽሐፉ የለው።
ሙሴ የት ነበር? እሺ።
የት ነበር የት አልነበርም የሚለው እንግዲህ መጽሐፍ ቅዱስ አይናገር። የዛን ጊዜ
እሺ፣ ሙሴ ወዴት ሄደ?
ምን ማለት ነው? ከአዲስ ኪዳን በፊት ስለነበረ
ኤልያስ ኬት ነው የመጣው?
እኮ አንድ ጊዜ በአዲስ ኪዳን በፊት ስለነበረ መጽሐፉ ከአዲስ ኪዳን በፊት እሺ፣ እንደ ይህን መልስ እየሰጠው እኮ ነው።
ኤልያስ ኬት ነው የመጣው? ኤልያስ ኬት ነው የመጣው? አዲስ ኪዳን ምናምን ትለኛለህ።
17 ጥያቄ በአንድ ጊዜ የምጠይቀው በቃ እኮ አንድ ጊዜ አንዴ ተረጋጋ።
ሙሴ ኤልያስ እያልኩ አዲስ ኪዳን ምናምን ትለኛለህ። ኤልያስ
ሙሴ ከየት መጣ፣ ከዛ ኤልያስ ከየት መጣ ይለኛል እኮ።
መልስ ብቻ። ታዲያ ሙሴ ኬት እንደመጣ አታውቅም አንተ።
መረጋጋት አለባት።
ስለዚህ ኤልያስ ጋር ሄድኩልህ። ምን ላድርግ?
ይኸውልህ፣ ቆይ አንድ ጊዜ እኮ ኤልያስ እንደተነጠቀ መጽሐፍ ቅዱስ ይነግረናል።
ጨነቀኝ።
ሙሴ ደግሞ እንደሞተ መጽሐፍ ቅዱስ ይነግረናል። ማለት
ጎበዝ።
ስለዚህ ሙሴ በሲኦል እንደነበረ ይናገራል መጽሐፉ ማለት ነው። በሌላ አባባል ከአዲስ ኪዳን በፊት ስለነበር ማለት ነው። መቆያ ሁሌም ሲኦል ስለነበር ከዛ በፊት በነበረበት። ስለዚህ እንግዲህ መጽሐፉ ታዩአቸው ይላል። አሁን እኔ እንዴት ታዩአቸው፣ ለምን ታዩአቸው የሚል የለም። ትንሽ ዝቅ ብሎ ደግሞ ማንም ደግሞ አልነበረም ይላል መጽሐፉ።
እሺ።
ዝቅ ብሎ
ስለዚህ የሙታን ትንሣኤ ሆኖ ነው የመጣው ሙሴ። አሁን ኤልያስን አላውቅም።
በቃ መጽሐፉ ዝቅ ብሎ ይኸውልህ፣ ዝቅ ብሎ ማንም አጠገባቸው አልነበረም ይላል።
እሺ ምንድን ነው የሚለው?
እዛው ጋር
እስኪ አነበው።
ያ ታች ወረድ ብለህ ስታነበው ደግሞ እነሱን ፈርተው በግንባራቸው እንትን አሉ። ከዛ በኋላ ማንም አጠገባቸው ግን አልነበረም ይላል መጽሐፉ።
እኮ አዎ፣ ስለዚህ እሺ እ?
እንደገና ሲነሱ ማለት ነው። ሲነሱ
ሲነሱ ማለት
ያ አንብበው እዛው ጋር ሂድና
አዎ፣ የእኔ ጥያቄ ምንድን ነው? ሙሴ በስጋ የለም በዛ ጊዜ
ፈርተው ነበር ይላል። እ እ?
በስጋ የለም አይደለ?
ቁጥር 8 ስታየው አይናቸውን አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። እዛው መልሶ ታች ቁጥር 8 ላይ
የጠየኩት ጥያቄ ሙሴ በስጋ ነበረ በዛ ጊዜ?
አልነበረም።
አዎ፣ እሺ፣ በስጋ የነበረው ማን ነው?
ኢየሱስ።
ስለዚህ አንደኛው በስጋ አንደኛው በስጋ አልነበረም ማለት ነው።
ማለት አንደኛው በስጋ አንደኛው በስጋ ማለት አዎ፣ ስለ ሙሴ ነው የምታወራኝ?
ኤልያስ በስጋ ነው አይደል? አይ አይደለም። አንደኛው
አይ ማን ነው በስጋ የነበረው ስትለኝ ኢየሱስ ነው ያልከው እና እዛው አጠገባቸው ያለውን እያልክ
ስንት ሰው ነው የታያቸው ከኢየሱስ ውጭ?
ሁለት። እነሱም የጠሩት ኤልያስና ሙሴ ብሎ ነው ያዩት።
ሁለቱ። እሺ፣ ኤልያስ በስጋ ነው አይደለም?
አይ እኔ እኮ ጥያቄ ልጠይቅ እችላለሁ። በምን አወቁ ብዬህም ልጠይቅህ እችላለሁ ኤልያስና ሙሴ መሆናቸውን።
ይህ በጌታ በኢየሱስ ስም ቶሱንና የጠየቅኩ መልስ። አንተ መጠየቅ ደረጃ አይደለም መመለስ ደረጃው።
አይ ልጠይቅ እችላለሁ። ሙሴንና ኤልያስን መልካቸውን ያውቃሉ?
ቆይ አንዴ፣ ኧረ በአዛኝነት ቆይ አንዴ፣ የጠየቅኩህን ጥያቄ ኧረ በእናትህ እባክህ እባክህ እባክህ።
እንዴት አወቋቸው? ማን ነግሯቸው ነው? አይ መልስልኛ፣ መልስልኝ። አንተ ይኸውልህ አንተም የምትጠይቀውን መልሼ እጠይቅሃለሁ።
ኤልያስ በስጋ ነበር ወይ?
ኤልያስና ሙሴ መሆናቸውን ራሳቸው በምን አወቁ?
በስጋ ነበር ወይ?
ፎቶ አይተው ነበር ከዛ በፊት?
ኤልያስ በስጋ ነው አይደል?
በምን አወቁ?
እሺ በስጋ ነበር አልነበረም?
በምን አወቁ ነው የምልህ።
ኧረ በእናትህ፣ ኧረ በእናትህ፣ በእናትህ በጣም እንትን አልከኝ፣ አደከምከኝ። እንደው በጣም አክብሬ ነው የማወራህና ለምንድን ነው የምትጠይቀው?
አይ እስቲ በእውነት አይ ጥያቄ ሆኖብኝ ነው። በምን አወቁ ነው?
እስኪ ቆይ አንዴ mute ላድርግ። ለምንድን ነው የምትጠይቀው? እኔ እየጠየቅኩ ምን አይነት አይምሮ ነው ያለህ? ይቅርታ አድርግልኝና እንዴ ለምንድን ነው የምትጠይቀው? እኔ እየጠየቅኩ ከሆነ ለምንድን ነው የምትጠይቀኝ?
በእውነት ጌታን ነው ማወራ። በምን አወቁ ንገረኝ። እውነት መጽሐፉ ምን ብሎ ነው የሚነግረው?
ለምንድን ነው የምትጠይቀኝ? ጥያቄን ስጨርስ ነው የሚጠየቀው እኮ። ትልቅ ሰው አይደለህ እንዴ? እንዴ እኔ ጥያቄ እየጠየኩ መሀል ላይ እንደውም እኔ ልጠይቅ አይባልም እኮ። በቃ በትክክል አውራ። በቃ ኤልያስ በስጋ ነበር አልነበረም? እዚህ ያመጣህን አንተ ነህ እኮ፣ በቃ አለቀ አይደል? ስለዚህ ወደ ዋናው ጥያቄ እንዲሄድ እዚህ ቶሎ መለስ መለስ አድርግልኝ እሺ። ስለዚህ ኤልያስ በስጋ ነው አይደለም? በቃ እኔ አሁን
አይ እንግዲህ okay ናቲ አንዴ በቃ ወደ ኋላ እንድንመለስ ወደ እንትናችን እንድንመለስ አጭር አጭር ነገር ልንገርህ።
በስጋ ነው አይደለም? ይሄው እንድንመለስ መልስልኝ አንዴ። በቃ አሁን መልስልኝ።
መጽሐፉ የሚለውን ልንገርህ። ይኸውልህ እኔን
በስጋ ነው ኤልያስ ሞቷል አልሞተም? እሺ።
እሺ አንድ ጊዜ በቃ ጠየቀኝ።
መልስና መልስ ካልሆነ ጌታ ምስክሬ ነው፣ mute አደርግሃለሁ።
ጸጥ በላ ጸጥ በላ ጸጥ በላ።
ጌታ ምስክሬ ነው።
አይ እንድወርድ ፈለግ?
ሞቷል አልሞተም? አልፈልግም። ሞቷል አልሞተም?
በቃ እሱን እኮ ደግሜ ሁለት ሶስት የነገርኩ መጽሐፉ ኤልያስ እንደተነጠቀ ይነግረናል።
ግን አንተን አልለምንህም። ሞቷል አልሞተም?
ሙሴ ደግሞ እንደሞተ ይነግረናል።
ስለዚህ አልሞተም። ስለዚህ አልሞተም ማለት ነው።
ሁለቱም ሰዎች ግን ታይተዋቸዋል።
መሞት ማለት አረ በፈጠረ ቆይ፣ አልሞተም ማለት ነው። አይ ኤልያስ አልሞተም ማለት ቆይ አንዴ እኔ ይኸውልህ አንተ ከመወለድ በፊት የአንተ ዘር ከመምጣቱ በፊት ነው ይሄ ትምህርት ቤት ኢትዮጵያ ውስጥ ያለው።
እኮ ሁለቱም ግን ታይተዋቸዋል። የሞተውም ያልሞተውም ተነስተዋል።
እሺ እናውቀዋለን፣ አትነግረኝም። ሁለቱም ታይተዋቸዋል የሚለው አንዴ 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 በቃ ሁለቱም ታይተዋቸዋል ይለኛል እንዴ?
እሱ እኔ በነገራችን ላይ ናቲ አንተ
እና እኔ አራት ነው የታዩዋቸው አልኩ እንዴ? ተረጋጋ፣ በቃ መልስ ብቻ ነው። እሺ ስለዚህ ኤልያስ አልሞተም ማለት ልብ በሉ ከስር እሺ፣ ኤልያስ አልሞተም ማለት ነፍስና ስጋው አልተለየችም ማለት ነው። ሞት ማለት የነፍስና የስጋ መለየት ስለሆነ ስለዚህ በስጋ ነው ኤልያስ ያለው። Okay በስጋ ኤልያስ አለ፣ በስጋ still አለ፣ አልሞተም። በቃ ሞትን አላየም ማለት ነው። ከዛ በተቃራኒው ደግሞ ሙሴ ታይቷቸዋል። ስለዚህ ሙሴ ታይቷቸዋል። ሙሴ ግን በስጋ አይደለም፣ ሙሴ ሞቷል። ስለዚህ ሙሴ ታይቷቸዋል፣ በስጋ አይደለም፣ ወይ ደግሞ ስጋው ከሙታን ተነስቶ አይደለም፣ ትንሣኤ ሆኖለት ተነስቶ አይደለም፣ ወይ ደግሞ መቃብር ፈንቅሎ ተነስቶ አይደለም። እሺ አይደለም። የት እንደተቀበረ ራሱ ብጠይቀው ለምሳሌ አያውቅም ወንድማችን ማለት ነው። ስለዚህ ይሄ የታወቀ ነው። ስለዚህ በስጋ መጥቷል ሙሴ አለ። በስጋ ያልመጣውን ሙሴ አንዴ
ወዳጄ ዝም ብለህ የማታውቀውን ነገር አታውራ። ስለ እኔ እውቀት የምታውቀው ነገር የለም። ከፈለግ እኔ በደንብ አድርጌ እነግርሃለሁ የት እንደተቀበረ ሙሴ ምን እንደሆነ።
የት ነው የተቀበረው? እሺ የት ነው የተቀበረው?
በሞዓብ ተራራ ላይ። እሱን ከፈለግ
ጥቅስ እስኪ።
ዘዳግም ምዕራፍ 33 ላይ ማየት ትችላለህ።
እሺ ምን ይላል? አንብብ።
ቀበሩት ቀበሩት ይላል። አንብብልህ።
ስለዚህ በሞዓብ ተራራ ላይ ነው ያለው።
ለሌላ ጊዜ ይኸውልህ፣ ለሌላ ጊዜ ዝም ብለህ አፍ አትክፈት።
አንብብ።
አፍ እንትንን መክፈት ጥሩ አይደለም።
አይ ችግር የለም አንብብ። እሺ እሺ።
Okay። Yeah፣ እሱን ለሌላ ጊዜ አፍህን እንድትዘጋ።
አንብቦ አንዴ።
አንዴ አንዴ።
በደንብ አዘጋኝ እስቲ።
አንድ ጊዜ። እሺ።
ስልኬ ያኛው ስልኬ እንትን ስላደረገ ነው፣ freeze ስላደረገብኝ።
ጻፉለት
ሙሴም ይላል፣ አንድ ጊዜ እባክህን 34:1 ላይ አነብልሃለሁ። እንደዚህ ይላል። ሙሴም ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናዝሬት ተራራ ወደ ፈስጋ ራስ ወጣ። እግዚአብሔር እስከ ዳን ድረስ ያለውን የገለዓድን ምድር አሳየው። የንፍታሌምን ምድር እሱ የኤፍሬምና ምና okay፣ አሁን ወዴት እንደወጣ መጀመሪያ ስማ።
በቃ በእናትህ እዚህ እንትንህን ከጎረርክ በኋላ አውጣና አሳየኝ። የት ነው የተቀበረው? አሳየኝ።
እንዴ ኧረ ስርዓት ይኑር።
አስከሬን
ምን ሆነ ነው አንተ?
እኮ አሳየኝ። እኔ አሁን ሌላ ተረት ተረትህን አልፈልግም።
በቃ ላሳይ ነው እንዴ።
አሳየኝ ቦታውን።
እረፋ ታዲያ በስርዓት አውራኝ። እንዴ ምን ህፃን ልጅ መሰልኩ እንዴ አንተ እንትን ስታደርገኝ እዚህ በስርዓት አውራኝ።
አዎ፣ ቦታውን እሺ፣ እሺ።
ኧረ ማን ነው በኢየሱስ ስም። አይ አትባልግ እንጂ እንደዚህ ጥሩ አይደለም።
አሁንም ሌላ ወሬ አልፈልግም። አሳየኝ። መጽሐፉን መውረድ ከፈለክ ተናገር።
በቃ ይኸው አሳየኝ።
አዎ፣ በቃ ቦታውን ቦታውን ንገረኝ።
ሙሴ በሞዓብ ተራራ ነው የሞተው ስል አሳይ ብለኛል። እሱ ነው ማሳይ። በቃ ሌላ አፍህን አትክፈት፣ ተው እንጂ።
የተቀበረው የተቀበረው
በቃ ስርዓት በቃ አለቀሱለት ይላል። ይኸውልህ ሙሴ በዛ እንደሞተ ይናገራል። መቃብሩም አልተገኘም ይላል።
የተቀበረውን አሳየኝ።
በተራ እዛው ላይ እግዚአብሔር ወስዶታል ይላል።
የተቀበረውን
በእርግጥ መጽሐፉ ግን አንድ ነገር በሞዓብ ተራራ ላይ ግን ይኸውልህ በሞዓብ ተራራ ላይ መጽሐፉ በሞዓብ ተራራ ላይ ሙሴ እንደተወሰደ ይናገራል።
የተቀበረው የት ነው? የተቀበረው የት ነው?
በቃ አለቀ።
የተቀበረው የት ነው?
ይኸው እኮ ሙሴ okay፣ ላሳየህ እንትኑ ላንብብልህ።
የተቀበረበትን ቦታ እሱን ላሳይ ብለህ ስለሆነ አዎ።
መሞቱን ነው ማሳየህ። መሞቱን
አይ እኔ አልሞተም አላልኩም፣ ሞቷል ብያለሁ።
በቃ በሞዓብ ተራራ ላይ ሞቷል። አለቀ።
የተቀበረው ነው ያልኩህ።
በሞዓብ ተራራ ላይ ሞቷል። አለቀ።
አይ የተቀበረውን ላሳይ ብለህ ነበር የመጣው።
በሞዓብ ተራራ ላይ ይኸውልህ፣ በሞዓብ ተራራ ላይ ሞቷል ሙሴ። አለቀ። በቃ በቃ መሞቱን ነው ያሳየው።
መሞትና መቀበር ይለያያል። ዜድ አይ ግን መሞትና መቀበር ይለያያል።
መሞቱን አሳይቻለሁ። አለቀ በቃ።
አይደለም፣ መሞትና መቀበር ግን ይለያያል።
አይ እንግዲህ እንትኑን ሬሳውን አንተ ወስደው ከሆነ አላውቅም። እንግዲህ መጽሐፉ ግን ሲነግረን ሙሴ በሞዓብ ተራራ እንደሞተ ይናገራል።
አንተ ጎበዝ ነህ፣ ደፋር ነህ በጣም። እሺ ከስር ምን እንዳይታዘቡ እሺ። በጣም ያናደድከኝ ለዛ ነው። አሁን እኔ ያልኩ የተቀበረበት ቦታ ነው ያልኩ። ከዛ ኧረ እኔ ያሳይሃለሁ አልክና፣ ቆይ አንዴ፣ እኔ ያሳይሃለሁ አልክና ከዛን በሞዓብ ተራራ ብለህ እስቲ ያሳየኝ አልኩ።
በቃ የተቀበረበት ቦታ
ከዛ መሞቱን ትለኛለህ። እንደሞተ ማን ያውቃል?
እኔ መሞቱን ነው ያልኩህ። በአእምሮ ያለው ስለ መሞቱ ነው።
እንደሞተማ አውቃለሁ። እንደሞተ ሌላ ማስረጃ ልሰጥህ እችላለሁ ከሱ።
በአእምሮዬ ያለው በሞዓብ ስለ መሞቱ የጠየቀኝ መስሎኝ ነው። በሞዓብ ተራራ ነው ያልኩህ።
ይቅርታ በላ። አሁን አየህ ታናሽ ብሆንም ይቅርታ አዎ ይቅርታ።
እሱን አዎ፣ ተቀብሯል የሚለውን ከሆነ ነው ተቀብሯል የሚለው ከሆነ ተቀብሯል የሚል ቃል ተናገረ ከሆነ ይቅርታ።
አይ አዎ እኔ ተቀብሯል ስል አንተ መናገር አይጠበቅብህም።
አይ ሞቱን እኔ አእምሮ ውስጥ ያለው ይኸውልህ፣ ሳወራ በቅንነት ስማ። አንተ እንትን እያደረክ ስለሆነ ይኸውልህ እየተሳደብክ፣ ቆይ አንድ ጊዜ አንዴ ናት፣ እየተሳደብክ ምናምን ስለሆነ ይኸውልህ አንተ የት እንኳን እንደሞተ እንደተቀበረው እንደሞተ የሚል ቃል የት እንኳን አያውቅም ብለህ ስትል በአእምሮ ውስጥ የመጣው የሙሴ ሞት ነው።
እኔ በቅንነት ነው የምሰማው። በቅንነት ነው የምሰማው።
ስለዚህ ያንን ሞቱን በዘፍጥረት አንድ ጊዜ ዘዳግም ወስጄ የመጨረሻው ዘዳግም ምዕራፍ 33 ወይ 34 ብዬ አሳየው።
አሁን አየህ በአቦ ሰጥ ስለሆነ
33 ብዬ ነበር፣ 34 መጀመሪያ ነው ያለው ሞቱ ያለው። ስለዚህ እሱን አሳየው።
አዎ ስለዚህ እኮ አሁን አንተ ይቅርታ የምትለው ለእኔ ብቻ እኔን አይደለም፣ እኔን አትበል፣ ከታች ያለው ይቅርታ።
በቃ እኮ ይኸውልህ አንተ እኮ አሁን አንተ እኮ ቅድም በነገራችን ላይ እኔ እየቀዳሁ ነበር ቅድም ከእሷ ጋር ስታወራ በጣም ከባድ የሳትከው ነገር አለ ስለ ስላሴ ስታወራ።
እሺ ምን ሳትኩ?
ገባ። እኔ አሁን እሱን አውጥቼ አሁን ይሄ እንደ ሰዎች በንግግር መሀል በንግግር መሀል ሰው ሊስት ይችላል።
ኧረ ይቅርታ ላለው ቶሎ ከሳትኩ እስቲ ምን ሳትኩ?
ይኸውልህ በንግግር መሀል
ምን ሳትኩ? አይ አይ እንዲህማ ብለኸኝ አላሳልፍም። ኧረ እንዲህ ህዝቡን ይቅርታ
በቃ ሌላ ነገር ውስጥ አትግባ።
እሺ ህዝቡን ይቅርታ ብዬ እንደወጣም ምን እንደሳትኩ ማሰማን
አሁን አወጣዋለሁ፣ በኋላ እለጥፍልሃለሁ። የዛን ጊዜ መጥተህ ይቅርታ ትላለህ። አንተን tag አድርጌ እለጥፍሃለሁ።
ኧረ 700 ሰው ይቅርታ ልበል።
በኋላ ትመጣለህ፣ ችግር የለውም። እንትኑን ከዛ አይ አንተ ሰዎች አብረው ስላሉ አብረው ስላሉ ወዳጅ ወደ እንትናችን መሄድ ትችላለህ።
ሰባት መቶ ተመልሼ በል አሁን ይቅርታ በላቸው። እሺ ይቅርታ እሺ ይቅርታ በላቸው። አትልም። አዎ ታፍራላችሁ፣ ይቅርታ ማለት አትችሉ። እሺ ስለዚህ በነፍስ ነው የመጣው አልመጣም? ሙሴ ስለሞተ ማለት ነው።
ምንድን ያልከኝ?
በነፍሱ ነው የመጣው አልመጣም?
ታዩአቸው ነው የሚለው። ታዩአቸው። ለዚህ እኮ በቂ መልስ ሰጥቻለሁ። ታዩአቸው ይላል። ወረድ ብሎ ደግሞ ማንም አልነበረም ይላል።
ስለዚህ የታየው በስጋ ነው።
ታዩአቸው ይላል፣ ማንም አልነበረም ይላል።
እሺ ስለዚህ
እንዴት ታዩአቸው? እንዴት ታዩአቸው? ጌታን አብረን እንጠይቀዋለን።
አይ ችግር የለም።
በምን አወቋቸው?
እንዴት ታዩአቸው አይደለም ጥያቄው፣ ከየት እንደመጡ ማወቅ ነው።
በምን አወቋቸው? ሙሴና ኤልያስ መሆናቸው በምን አወቋቸው? ጌታን እንጠይቀዋለን ወደፊት።
እሺ የድሃው ታሪክ ክርስቶስ ምሳሌ የሰጠው ያልሆነ ታሪክ ነው የሆነ ታሪክ ነው?
Thank you። ምሳሌ የሰጠው ነው ያልከው አንተ ራስህ።
ምሳሌ ሲሰጥ ለምሳሌ የሆነ
Parable ነው፣ parable ነው። 15 ላይ ነው የሚጀምረው። ይኸውልህ 15 ላይ ነው የሚጀምረው። 15 እና 16 በሙሉ ምሳሌ ነው። ምሳሌ ደግሞ የተፈጸመ ነው ማለት አንችልም።
ለምሳሌ የኢትዮጵያ ኑሮ ውድነት በምሳሌ መልክ ብሰጥ የተፈጸመ አይደለም ማለት ትችላለህ?
በምሳሌነት ልትሰጥ አትችልም። ምን ማለት በምሳሌነት መስጠት ማለት?
ለምሳሌ የኢትዮጵያ ኑሮ ውድነት ብዬ የሆነ ታሪክ ለምሳሌነት ተጠቀምኩት። ለምሳሌ ብዬ አሁን ለምሳሌ አንተ ትልቅ ሰው ነህ። አሁን ትልቅ ሰው በሚለው ራሱ ምሳሌ መስጠት እችላለሁ። ትልቅ ሰው አይደለህም ማለት ነው።
እንግዲህ እኔ በነገራችን ላይ አንድ ነገር ልንገርህ እዚህ ጋር።
እሺ፣ ሁለት ሰዎች ወደ ቤተ መቅደስ ሄደው ጸሎት
መልሴን አጠር ለማድረግ
አንዴ አንዴ በቃ ሁለት ሰዎች ወደ ቤተ መቅደስ ሄደው ጸሎት አደረጉ። የአንዱ ተሰማ ብሎ በምሳሌነት የነገራቸው ተፈጽሟል አልተፈጸመም?
ወዳጄ፣ ምሳሌ ብሎ ሲናገር ኢየሱስ ምሳሌ ነው።
ምሳሌ የሚነግራቸው
አጭር ቃል በምሳሌ ያስረዳቸው መረዳት ስለማይችሉ ይላል መጽሐፍ።
ታዲያ መረዳት ለማይችሉ በምሳሌ ማስረዳት ውሸት ነው ማለት ነው። ምሳሌ
ምሳሌ ውሸት ነው ሳይሆን፣ ይኸውልህ፣ ውሸት ነው ሳይሆን ምሳሌ ለምሳሌ okay፣ እኔ አሁን ምሳሌ ብዬ አንድ ነገር ልንገርህ። Okay፣ ምሳሌ ብዬ አንድ ነገር ልንገርህ። አንድ ሰው ብዬ ለምሳሌ እሺ፣ አንድ ሰው ሁልጊዜ ሲጸልይ የሚያንቀላፋ ሰው ነበረ ብዬ ልንገርህ እና እያንቀላፋ እያለ ከሰማይ እንደ ወፍ ያሉ መላእክቶች መሰሉኝ፣ እንደ ወፍ ያሉ ነገር ታየው ብዬ ልበልህ እና ሰው ሲያንቀላፋ የሚያንቀላፋ ሰው ሲጸልይ ከሰማይ እንደ ወፍ ያለ ግን መላእክቶች የሆኑ እንትና በወንድም በጋዲሳ ምሳሌ ነው እና እንደሱ ይታየዋል ብዬ ብል።
እሺ፣ ይሄ በእድሜ ያልተማርከውን ምሳሌ
አይ የሆነ ነገር ነው ወይ ነው የምልህ። በቃ ምሳሌ ማለት ጌታ በሚገባቸው መልኩ ያስተማረበት።
ከዚህ በኋላ የጋዲሳን ስም እንዳትጠራ፣ እንደገና በዚህ ሁሉ ዘመንህ እስክትሸብት ያልተማርከውን ምሳሌ አትጥቀስ። በእድሜ የምታውቀውን ምሳሌ ጥቀስ።
ማለት ሰው እንዲረዳ አንተ ማስረዳት የምትችልበት
ይሄ ምን እንደሆነ ታውቃለህ? ይሄ ተረት ተረት ነው፣ ምሳሌ አይደለም። ይሄን እንኳን አታውቅም።
Mute ግን አታርጉ።
Anyways አይ ስም እንዳትጠቅስ፣ especially የወንድሞችን ስም ጠቀስክ ማለት በቃ አለቀ፣ የመጨረሻ ነው የሚሆነው።
Okay, mute አታርጉ please። ችግር የለውም።
Anyways ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል የተነጋገሩትን እነዛን ሰዎች የውሸት ታሪክ ፈጥሮ ነው የነገራቸው።
አልጠቅስም ከዚህ በኋላ። አንተ ብዙ ጠየቀኝ። እኔ ለእኔ እድል አትሰጠኝም? አሁን በጣም ብዙ ጠየቀኝ እኮ፣ እድል ስጠኝ።
አይ ስንት ጥያቄ ነው የጠየቅኩ?
በስመ አብ፣ እስካሁን ድረስ ስንት ጥያቄ ነው? ይኸው almost one hour ከምናምን ሆነ እኮ። ምንም እኮ ጥያቄ የማያቋርጥ።
በቃ አንተም አንድ ሰዓት አንድ ሰዓት ትጠይቀኛለህ። በቃ ይሄንን መልስ። በጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦል ሲኦል ሆኖ አንደኛው ደግሞ በእነ አብርሃም እቅፍ ሆኖ የተነጋገሩትን የውሸት ታሪክ ነው?
ምሳሌ ነው።
የውሸት ታሪክ ነው? የእውነት ነው?
ምሳሌ ነው። ሰዎች ረዳት Okay፣ ላስረዳ።
ይሄ ምሳሌ እውነት ነው ውሸት ነው?
ለምን የተነገረ ምሳሌ ነው የሚለው ላስረዳ። በቃ አፌ ላይ ያልኩትን ላስረዳ።
እውነት ነው ውሸት ነው? አፌ ላይ ምናምን አይደለም።
ውሸት ነው። ይኸውልህ ምሳሌ ውሸትና እውነት አይባልም።
እውነት ነው ውሸት ነው?
በነገራችን በጣም ይቅርታ።
ለምን አይባልም?
ምሳሌ ይኸውልህ ድሮ ስንማር ትንንሽ ሆነን ምሳሌ ተብሎ የሆነ ምሳሌ ይሰጠናል። ያ ምሳሌ እውነት ነው ውሸት ነው አይባልም። መማሪያ ነው ምሳሌ። ይህን እንኳን ሳታውቁ ነው አየህ ችግራችሁ።
እኮ። ስለዚህ እውነትነት አለው የሰጠው ምሳሌ ክርስቶስ።
ምሳሌ እውነት ነው ውሸት ነው አይባልም። ምሳሌ ሰዎች እንዲማሩበት እንዲረዱበት የሚያስችል ሰዎችን ማስረጃ መንገድ ነው።
አዎ፣ እሺ። ስለዚህ አሁን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ክፍል ላይ የተናገረው ማለት ነው እውነትነት አለው ወይስ እንዲሁ ዝም ብሎ እንዲማሩ ብቻ?
ምሳሌ ምሳሌ ነው። ምሳሌው ምንድን ነው? ምሳሌ okay፣ ምንድን ነው ትምህርቱ ግን ምንድን ነው ካልከኝ ግን ትምህርቱን ላስረዳህ ይችላል።
እውነትነት
ሰው እንዲማር የተፈለገበት ምሳሌ በቃ ምሳሌ እኔ ከምሳሌው ባሻገር እሺ
አይ ትምህርቱን ስለ ትምህርቱ አይደለም የጠየኩህ፣ ታሪኩ ወይም ደግሞ ለምሳሌ ቆይ፣ አሁን ጥያቄ ምንድነው clear እንዲሆንልህ፣ ለምሳሌ በሰማይ ንግግር አለ የለም?
ምሳሌ አሁን ወደ ሌላ ገባህ ደግሞ።
አይ ይኸው በሲኦል የተነጋገሩትን ያልኩ፣ ያው በሰማይ ንግግር አለ የለም አልኩ። ምን በሰማይ ነው ያልኩህ፣ ቦታውን
ምሳሌ ነው እያልኩ በሰማይ ንግግር አለ ወይ ትለኛለህ እንዴ? እሱ ጋር እንዲህ ነው ብለን መናገር አንችል። ኢየሱስ ነው የተናገረው። ኢየሱስ ተናገረ፣ እንዲህ ያለው እንዲህ ያለው እንዲህ ያለው ብሎ የተናገረው ኢየሱስ ነው። ኢየሱስ በሚገባው መልኩ ለሰው በምሳሌ ይናገር ነበረ። በቃ አለቀ። አባቴ ገበሬ ነው ብሎ ሲል፣ አባቴ ገበሬ ነው ብሎ ሲል እውነትም አባቱ ገበሬ ነው።
ቆይ ወደ እሱ እሄድልሃለሁ፣ ችግር የለውም።
እኔ የወይን ግንድ ነኝ ሲል እንጨት ነው የምትጠብቀው?
ገበሬ ያለው ለምን እንደሆነ
ግንድ የሆነ እንጨት ነው የምትጠብቀው?
እሺ ለምሳሌ ኢየሱስ የእግዚአብሔር በግ ተብሏል። በግ አይደለም እንዴ?
የእግዚአብሔር በግ ተባለ እንጂ በግ አይደለም።
ምሳሌ ነው።
ይኸውልህ፣ በግ ማለት ይሄ እ?
የበጉ ምሳሌ ነው። የበጉ ምሳሌ ነው ለጴንጤዎች
ያ የሚታረደው በግ ይኸውልህ፣ በግ እንደሚታረድ ኢየሱስ ለሰው ሁሉ ዋጋ እንደሚከፍል የሚያሳይ የመታረድ ምሳሌ ነው በጉ።
እንጂ የእግዚአብሔር በግ አይደለም።
የእግዚአብሔር በግ የተባለበት ምክንያት ለሰዎች የሚታረድ ስለሆነ ነው ኢየሱስ።
ጴንጤን ተመልከት።
እንጂ ኢየሱስ በግ Literal ይኸውልህ፣ በግ ስንል ይኸውልህ የምንረዳበት በግ የሚታረድ ስለሆነ በግ ኢየሱስ የሚታረድ ስለሆነ፣ እንደ በግ የሚታረድ ስለሆነ
እኮ የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው አይደለም? የእግዚአብሔር በግ ነው ወይስ አይደለም? መስክር እስኪ ስለ ጌታ መስክር።
በቃ እኔ አሁን
አችልም።
አራት እግር ያለው በግ ተብሎ የተሰጠው ያ ኢየሱስ ያ የኔ ጌታ እንስሳ ነው ብዬ አላምንም።
አትችልም።
ስለዚህ በግ ተብሎ የተጠቀሰበት የበግ ምሳሌ ማለት በግ ተብሎ የተጠቀሰበት ኢየሱስ ይኸውልህ እንደ በግ የሚታረድ ለሰዎች ዋጋ የሚከፍል መሆኑን ለማሳየት ነው። እኔ መንፈሱን ነው የምረዳበት። ቃሉን ወስጄ ኢየሱስ በግ ነው፣ ዮሐንስ የእግዚአብሔር በግ ብሎ ሲለው በምን ተረዳ ብዬ ነው ማየው እኔ። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ይሄም ይሄው እነሆ የእግዚአብሔር በግ ብሎ ሲለው ዮሐንስ ኢየሱስን የተረዳበትን መንገድ ነው ማየው እንጂ አራት እግር ያለው ባ እያለ የሚመጣ በግ አይደለም ነው የማየው። ከዛ ባለፈ ነው የማየው። ስለዚህ ምሳሌው ይኸውልህ የንግግሩ ምሳሌ እንደዛ ነው የምረዳው።
እሺ፣ ስለዚህ አሁን የጠየቅኩት ጥያቄ ምንድን ነው? ኢየሱስ የእግዚአብሔር በግ ነው ወይስ አይደለም?
አይበቃህም? አሁን አይበቃህም?
አይ አይደለም። በግ ነው አይደለም? የኢየሱስ በግ ነው አይደለም?
መጽሐፍ ቅዱስ እነሆ የእግዚአብሔር በግ ብሎታል።
አሴ አንተ
ያንኑ እቀበላለሁ። መንፈሱን እኔ እምላለሁ የእግዚአብሔር በግ ነው።
የበጉ ምሳሌ ነው ወይስ የእግዚአብሔር በግ ነው? መልስ።
እርሱ ይኸውልህ በግ የሚል ቃል ስላለ በግ ነው የሚለውን ነገር ከየት እንዳመጣው እኔ አላውቅም። እንደሱ ሳይሆን ኢየሱስ ክርስቶስ ይኸውልህ በግ ነው ሊያስብል የቻለው ይኸውልህ በግ ነው ሊያስብል የቻለው መታረዱ ነው።
አይ አለ ዮሐንስ ምን አለ? ዮሐንስ
ለሰው ሁሉ መታረዱ ነው።
አይደለም። ከመታረዱ በፊት ነው ከታረደ በኋላ ነው የእግዚአብሔር በግ የተባለ?
እኮ ይኸውልህ መታረዱ በግ አሰኝቶታል። ለመታረድ መምጣቱ የእግዚአብሔር በግ አሰኝቶታል። አለቀ በቃ።
እሺ አሁን አንድ ነገር እስቲ መስክርልን። አሁን ጌታ ጌታ እንግዲህ እኛንን የምንወደው ትሉ የለ፣ እስቲ የእግዚአብሔር በግ ነው ወይስ የበጉ ምሳሌ ነው?
የእግዚአብሔር በግ ተብሎ የተጠራበት የራሱ ምክንያት አለው።
እንጂ በግ
የእግዚአብሔር በግ ኢየሱስ ክርስቶስ ለምንድን ነው የተባለው? ምክንያት አለው እንጂ አንተ እንደምታስበው አራት እግር ያለው በአራት እግር የሚሄድ ቀንዶች ያሉት ማለት አይደለም።
አይ ምክንያት አለው። አይ ነው ያ ምክንያት አለው። እሺ ስለዚህ ጥሩ።
ያ ምሳሌ የማይገባ ከሆነ ይሄ ነው ምሳሌ ማለት ሰው እንዲረዳው
ስለዚህ በሰማይ Okay ምሳሌ ነው። ወደ ምሳሌ ተመለስ
እንዲረዳው በግ ተብሎ እሱ የእግዚአብሔር ልጅ ነው።
እንጂ የእግዚአብሔር በግ አይደለም። Okay ስለዚህ የእግዚአብሔር በግ ተብሎ አልተጠራም አይደለ?
ያ መታረዱ ለማመልከት የእግዚአብሔር በግ ተብሏል።
Okay ስለዚህ ኃጢአትን የሚያስወግድ የእግዚአብሔር በግ ሲል ምሳሌ ነው።
የእግዚአብሔር በግ ተብሎ በግ የሚለው ቃል ጥቅም ላይ የዋለው የሚታረድ መሆኑን ለማሳየት ነው እንጂ ኢየሱስ ክርስቶስ ፍጹም ይኸውልህ ፍጹም ሰው ፍጹም አምላክ።
ለምን ዋላ አልተባልክም? እሺ ለምን እንትን አልተባለም አላለም። በቃ ከእንትና ጋር ቀጥሉ። ደግሞ እኔ ትንሽ አረፍ ልበል። Anyways ግን ከኢዮባ ጋር
ቆይ እንጂ ወዴት ትሄዳለህ? ሳልጠይቅማ
ደከመኝ፣ በጣም ደከመኝ። እንዲህ ከዛ በፊት እኮ ስንት ሰዓት ሙሉ ተዝናና።
ጥያቄዎቹን በሙሉ የሚቀበል ከሆነ እሰጠዋለሁ።
ስለዚህ የእግዚአብሔር ይቀበላል።
ከዛ ውጭ ግን መነጋገር አልፈልግም።
የእግዚአብሔር በግ አልተባለም።
በቃ
ማነው? የእግዚአብሔር በግ ምሳሌ ነው እንጂ የእግዚአብሔር በግ አይደለም ነው። በቃ በዛ ተስማምተናል።
የእግዚአብሔር ይኸውልህ በመታረዱ የእግዚአብሔር በግ ሊያስብለው ይችላል። ኢየሱስ መታረዱ እንደ በግ ይኸውልህ እንደ በግ ኢሳይያስ ይኸውልህ
አንተ የእግዚአብሔር በግ ነው ትለዋለህ ወይስ የእግዚአብሔር በግ ምሳሌ ነው? የእግዚአብሔር በግ ነው ወይስ የእግዚአብሔር በግ ምሳሌ ነው? በቃ አንዱ ምረጥልኝና ወደ ኢዮባ እንሂድ። ከዛን ቅዱሳን ምልጃ ላይ ቅድም የተጠየቀውን ጥያቄ ይጠይቃል፣ ወይ ደግሞ ሌላ የራሱን የፈለገውን። ስለዚህ የእግዚአብሔር በግ ነው ወይስ የእግዚአብሔር በግ ምሳሌ ነው? ዜድ mute ነህ።
Mute አድርጋችሁ ለምንድን ነው mute የምታደርጉኝ?
አይ ማንም አላረገም። መልሰው።
No፣ አሁን ነው mute እያወራ አይደል እስካሁን ድረስ?
ኧረ ከቅድም ጀምሮ እያልኩ ነው። ተደርበ ስለምታወራ ለዛ ይሆናል ልብ ያላልከው። ስለዚህ መልስ የለህም። ኢዮባ አለ።
እሺ።
እረፍት ላድርግ ካለ ኢዮብ ይቀጥል።
ኦ መንገድ ላይ ነህ?
መንገድ ላይ ነኝ። ድምፅ ካረበሸ መቀጠል እችላለሁ።
እስቲ ትንሽ እስቲ
ይረብሻል?
እ? እኔ እንጃ።
ይረብሻል?
እስቲ comment ላይ እንትን ይበሉልኝ።
ዜዶ ይረብሻል?
እሺ፣ አይ አልረብሸኝም። እንደዚህ ይላል በግ ለሚለው
ቆይ ቆይ ቆይ፣ እንዴ ወዴት ወዴት? የመጀመሪያ የጠየቅኩህን ጥያቄ መልስ እንጂ።
እኮ ለሱ እኮ ነው፣ ለሱ ነው የምልህ፣ ለሱ እየመለስኩ ነው።
የመጀመሪያውን ጥያቄ መልስ።
አዎ ለሱ እየመለስኩልህ ነው።
ምንድን ነው ጥያቄ?
እየመለስኩልህ ነው እኮ፣ እየመለስኩልህ ነው።
የመጀመሪያው ጥያቄ ምንድን ነው?
በግ ነው ወይ በግ ይለዋል። በግ
አይ አይደለም። የመጀመሪያው ወይም ደግሞ እሺ፣ አሁን የጠየቅኩ ጥያቄ አለ።
አልገባኝ። ይቅርታ አልሰማሁም ማለት ነው። Miss አድርጌዋለሁ።
እሺ ቅዱሳን በሰማይ ይነጋገራሉ አይነጋገሩም ከአምላካቸው ጋር አሁን?
አይ ቆይ፣ ወዴት ደግሞ እንደገና ወደኋላ ተመለስክ?
አይ አይደለም፣ በቃ መጀመሪያው አልኩ። ይሄን መመለስ ስችል mute ን አንሳ።
ቅዱሳን በቃ ይሄ የመጨረሻም የመጀመሪያ ከዛ ያንተን ጥያቄ ብቻ እንቀበል።
ለምንድን ነው አንተ ለምንድን ነው እንደዚህ ናትዬ፣ አንተ ቤት መምጣት እንደዚህ ነው የሚያደርገው?
ምን አልከኝ?
አንተ ቤት መምጣት እንደዚህ ነው የሚያደርገው?
አይ አልመልስ ስላልከን አዛከን ለዛ ነው።
አንደኛ Consistency የለህም። አንድ ነገር የተወራውን ነገር መልሰህ ትጠይቃለህ። ገብቶሃል? እንደገና ደግሞ respectful አይደለም። 10 ጊዜ mute እያደረከኝ ነው።
እሺ ጥያቄ እንደግምልሃለሁ ለመጨረሻ።
በቃ እኔ አሁን ይኸውልህ፣ አሁን ስለ በግ እየጠየቀኝ ነው። እሱን እያስረዳሁ ነው ያለው።
በቃ መለስክ መለስክ። አይ በቃ መለስ ተመለስ።
ወደ ኋላ እንደገና ትሄዳለህ እንዴ? እሱን ሳልጨርስ ምንም ለምንድን ነው እንዳልመልስ የምትፈልገው?
አይ በቃ ተመለስ፣ እሱ ተመለሰ። ስለዚህ
አንተ እድል ስጠኝ።
ተመለስ፣ መለስክ መለስክ።
እንደ ትልቅ ሰው ይኸውልህ፣ እድል ስጠኝ ናቲ። ምን ሆነህ ነው?
ቆይ እሺ አንዴ መልሰሃል አልመለስክም?
እድል ስጠኝ። ይኸውልህ፣ አንተ የኔ መልስ ላይ ቆመህ በጣም ብዙ እያወራ ስለነበረ መጽሐፉ ደግሞ የሚለኝን ደግሞ አንድ ማስረጃ አለችኝ፣ እሷ ላሳይ፣ ከዛ በኋላ እንጨርሳለን። በቃ ለምንድን ነው በግ ብቻ ብለህ ያልጠራኸው ብለሃል።
እሺ መልስ። አንዴ ቀስ ሰጥቻለሁ።
ይኸው ላስረዳ ነው፣ ላሳይ ነው። አንድ ብቻ።
የእግዚአብሔር በግ በግ ሳይሆን የእግዚአብሔር በግ።
አዎ፣ ይኸው ይኸውልህ ኢሳያስ 53:7 ላይ እንደዚህ ይላል። ኢሳያስ 53 እንደ በግ ይለዋል ራሱ፣ እኔ አይደለሁም ያልኩት።
ታዲያ እና እንደ በግ አዎ አዎ፣ አውቀዋለሁ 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 እንደ በግ
ይኸው ይኸው ላሳይህ 7 ላይ ምን ይላል? እንደሚል በግ ይላል።
እሺ እንደሚል በግ
አየህ፣ ከዚህ ተነስቶ አዎ፣ በሸላቾቹ ፊት ዝም እንደሚል በግ ብሎ መጽሐፍ ቅዱስ ያስረዳዋል። ስለዚህ ይኸውልህ መታረዱ መታረዱ ይኸውልህ በግ የመታረድ ምሳሌ ስለሆነ፣ ይኸውልህ በግ የመታረድ ምሳሌ ስለሆነ ያንን ኢየሱስ ክርስቶስ ለእኛ እንደሚታረድልን ለማሳየት የእግዚአብሔር በግ ተብሏል።
ታዲያ እና በሸላቾቹ ፊት ዝም እንደሚል በግ ምን አለ? ምን አለ?
አንተ ትለዋለህ ወይ ካልከኝ መጽሐፍ ቅዱስ ስለሚል አዎ እለዋለሁ። ግን ነገር ግን ይኸውልህ ነገር ግን እኔ መንፈሱን ነው የምረዳው።
ስለዚህ አሁን በዚህ ነው እሺ የምንስማማው።
በግ ብዬ ስል መንፈሱን ነው የምረዳው። ምን እያለ ነው መጽሐፉ ብዬ ስል ለእኛ እንደሚታረድ ማሳያ ነው እንጂ ኢየሱስ literal በግ ነው ማለት ግን አይደለም።
ችግር የለውም። ያ
ኢየሱስ ሰው ነው፣ ለሰው ነው፣ በሰውነቱ ነው ለእኛ የሞተልን። አለቀ።
በቃ ትክክል። በቃ thank you። ቅድም ይሄን ብትመልሰው ቆንጆ ነበር። እሺ በሰማይ አሁን ቅዱሳን የቅዱሳን ነፍሶች ማለት ነው ከጌታ ጋር ይነጋገራሉ።
አሁን ወደ እኔ አትሄድልኝም።
በቃ ይሄ የመጀመሪያ ጥያቄ ይሄ የመጀመሪያ ይኸው የጠየቅኩትን የመጀመሪያ ጥያቄ እንደ ጸጥ ብዬ የሰማው ይሄን ለመጠየቅ ነው።
እኔ አልጠይቅህ አልጠይቅህ፣ በቃ ተውከው።
የመጨረሻ ጥያቄ ነው። ስማ፣ ከጌታ ጋር ይነጋገራሉ አሁን?
አንተ መልሱን ራስህ በኋላ ትሰጣለህ። እኔ የምመልስልህን ብቻ ሰምተህ ወደ እኔ ጥያቄ ትሄዳለህ አይደል?
ማለት አልገባኝም።
አንተ አሁን እኔ የምመልስልህን መልስ ወደድከውም ጠላኸውም ምንም አልከው እንትን ታደርጋለህ። ሰምተኸው ነው የምታቆመው አይደል? Next ደግሞ ሌላ ጥያቄ አታመጣም ማለት እኔ መጠየቅ ስላለብኝ የኔን መልስ ሰምተህ ነው የምታቆመው ነው የምልህ።
እንዴት ሰምተኸው ማለት አልገባኝም። ያ ሰማሃለሁ።
እኔ መጠየቅ ስላለብኝ ደግሞ ብዙ ሰዓት ከፈጀብኝ
አይ ነው የተሳሳተም ከሆነ
እሱን በኋላ ታርመዋለህ፣ ችግር የለውም።
አይ አይደለማ እንዴ ከስር እውነትም ይሁን ውሸት መጀመሪያ አውቀው መጽሐፍ ቅዱስ ምን ይላል የሚለውን ስለሆነ ነፍሶች አሁን የቅዱሳን ነፍሶች ካህኑ ጌርሳም እኛ ቤት respect እንደናንተ ደግሞ እናንተ ቤት respect አለ እንዴ?
Okay. መጽሐፍ ቅዱስ ከምሳሌዎቹ ባሻገር
በድንግል ማርያም እንደዚህ mute ብቻ። Anyways ሰው ክፉ አልናገር። Anyways ዜድ ጥሩ ሰው ስለሆነ ነው እንጂ anyways ጥያቄን መልስልኝ። ትክክል ካልሆንክ ትክክል አይደለህም እልሃለሁ። ከዛ ነው ሙሉውን ያንተ ጥያቄ ይሆናል ማለት ነው።
እሺ፣ መጽሐፍ ቅዱስ የተወሰኑ ቦታዎች ላይ
ጥያቄ ምንድን ነው? ድገመው አንዴ።
ቅዱሳን ከእግዚአብሔር ጋር ይነጋገራሉ ወይ? አሁን
በነፍስ ሆነው ማለት ነው፣ በስጋ ሳይሆን በነፍስ ሆነው የቅዱሳን ነፍስ ከእግዚአብሔር ጋር ያወራል ወይ?
አዎ። አዎ። በቃ መጽሐፍ ቅዱስ የተወሰኑ ስፍራዎች ላይ እንደ ራእይ ምዕራፍ 6 ቦታ ያሉ ቦታዎች ላይ ቅዱሳን የሚባሉት መብታቸውን እንደጠየቁ መጽሐፍ ቅዱስ ይነግረናል። እና በተወሰነው መልኩ ንግግር እንደሚያደርጉ መጽሐፍ ቅዱስ ይነግረናል።
በተወሰነ መልኩ ማለት?
አዎ፣ በተወሰነ ከዛ እኔ ሌላ ማስረጃ ስለሌለኝ አንድ ቦታ ላይ መብታቸውን እንደጠየቁ መቼ ነው እስከ መቼ ትፈርዳለህ እንዳሉ መጽሐፍ ቅዱስ ያውም ዮሐንስ ባየው ራእይ ላይ ነግሮናል። ከዚህ ውጭ ግን ሌላ መልስ የለኝም።
ስለዚህ ቅዱሳን ከእግዚአብሔር ጋር ይነጋገራሉ። አሁን
ሌላ መልስ የለኝም። በቃ ያች እዛ ቦታ ላይ በራእይ ባየው መልኩ በራእይ አይቶ ዮሐንስ ጽፎልናል። መብታቸውን ጠይቀዋል ብሏል። ማለት የጠየቁት ጥያቄ አለ። እስከ መቼ ነው የማትፈርደው ብለው ጠይቀዋል ይላል።
ጥያቄ ምንድን ነው? የእኔ ጥያቄ
ይነጋገራሉ ወይ?
አዎ ወይ አይ በለኝ እስኪ።
በቃ ነገርኩህ እኮ በቃ ነገርኩህ።
ከዛ ማስረጃ ላይ ራእይ ምናምን ትለኛለህ። ምን
ያ አሁን መብታቸውን ጠይቀዋል አልኩህ።
ይነጋገራሉ አይነጋገሩ? እኔ እኮ አላገኘሁም።
መብታቸውን ጠይቀዋል አልኩህ።
ስለዚህ ይነጋገራሉ።
ንግግር መሰለኝ መብታቸውን ጠይቀዋል ካልኩ ንግግር መሰለኝ እዛ ጋር።
በቃ ስለዚህ የተኛ ሰው እንዴት ነው የሚነጋገረው?
መብታቸውን ጠይቀዋል።
የተኛ ሰው እንዴት ነው የሚነጋገረው? ክርስቶስ እስኪመጣ ተኝተዋል ብለኸኝ ነበር።
ደሙ ይጮሃል ያለ ዕብራውያን ምዕራፍ 13 ላይ። ስለዚህ ደሙ ይናገራል።
ደሙ ይጮሃል። እሺ፣ አንዴ የተኛ
ይናገራል ይላል ደሙ። ስለዚህ እንግዲህ በዛ መውሰድ ትችላለህ።
አንዴ
ደሙ እንግዲህ እግዚአብሔር ደሙ አይናገርም
ክርስቶስ አንዴ ቆይ፣ የምር ከልቤ ቆይ፣ ደሙ ይናገራል።
ያ ይላል መጽሐፉ እኮ ነው የሚለው፣ እኔ አይደለሁም እኮ ያልኩት።
የቅዱሳን ነፍሳት ተኝተዋል ብለኸኝ ነበር እስከ ጌታ መምጫት ድረስ።
አዎ፣ እኔ አሁን ይኸውልህ ተኝተዋል የሚለውን ስወስድልህ ቆይ አንድ ጊዜ ላስረዳ።
እንዴት ይነጋገራሉ? ከተኙ ከተኙ እንዴት ይነጋገራሉ ነው ያልኩህ እኔ።
መቼም ብዙ ማስረዳት እኮ ንግግሮቻችንን ያው በጣም በከፍተኛ ሁኔታ ማስረዳት መቻል አለብን ለእናንተ እንዲገባችሁ፣ አለበለዚያ ከባድ እንደሆነ አይቻለሁኝ።
እሺ።
ስለዚህ ምን እያልክ ነው ብለህ ካልከኝ፣ ይኸውልህ ቅድም እንዳልኩ ምን እያልክ ነው ብለህ ካልከኝ፣ ይኸውልህ አሁን መጽሐፉ የአቤል የቃየል ደም እንኳን የአቤል ደም ወደ እኔ ይጮሃል ብሎ እንዳለ የሚጮህ ደም አለ። ደም ይጮሃል ማለት ይኸውልህ ንግግር መጮህ የሚባለው ነገር ካለ ድምፅ አለ ማለት ነው። ጊዜ ያንን ወስዶ የዕብራውያን ጸሐፊም ዕብራውያን 13 ላይ ይህንኑ ቃል ደግሞታል። የክርስቶስ ደም ከአቤል ይልቅ እንዴት የተሻለ አይደለም ብሎ even የአቤልን ጩኸት እዛ ቦታ ላይ ደግሞታል።
እሺ።
የሚናገር ደም ይለዋል። ገብቷል። ስለዚህ ቅዱሳን ያ የፈሰሰው ደም ስለ ክርስቶስ ሲሉ ስለ ጌታ ሲሉ ያ የፈሰሰው ደም የአቤል ደም ከጮኸ የእነሱ ደም የማይጮህበት ንግግር የማያወጣበት ምክንያት የለም።
አይ ደማቸው ጮኸ አይልም። ደማቸው ጮኸ አይልም።
በቃ ናትዬ አንተ አንተ ይኸውልህ እሺ፣ አንድ ጊዜ
ነፍሳቱ ጮሁ ነው የሚለው። ቆይ ቆይ፣ የት ታመልጣለህ? ቆይ። ነፍሳቱ ጮሁ ነው የሚለው አይደለም። ነፍሳቱ ጮሁ ነው የሚለው አይደለም ነው አይደለም።
ናቱዬ ናቱዬ አሁን እኔ ይኸውልህ አንተ ይህንን መልስ ይኸውልህ አንተ ይህንን መልስ ብለህ መልሰሃል አይደል? በቃ እኔ መልሻለሁ አይደል?
ምን እኔ አልመለስኩም።
አንተ ታስተካክለዋል።
አልመለስኩም።
የእናንተ አስተምሮን በእናንተ ታስተካክለዋል።
እየጠየኩ ነው። ቆይ ቆይ፣ አልመለስኩም። እዚህ ጋር አሁን ያነሳው ሮሜ ማን ነው ዮሐንስ ራእይ ምዕራፍ 6 ላይ እንዲህ ይላል። ከታች ያለች ስሙ እሺ። አምስተኛውን ማህተም በፈታ ጊዜ ቁጥር 9 ላይ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያ በታች አየው። ከዛስ በታላቅ ድምፅ እየጮሁ በታላቅ ድምፅ የጮሁት ነፍሳቶቹ ናቸው አይደሉ?
አዎ፣ ነፍሳቶቹ ናቸው ይላል መጽሐፍ።
እነዚህ ነፍሳት የቅዱሳን ነፍሳት ናቸው አይደሉ?
One minute, huh? Just give me one minute.
የቅዱሳን ነፍሳት ናቸው አይደሉ?
እም?
የቅዱሳን ነፍሳት ነው አይደሉ?
መጽሐፍ ቅዱስ ነፍሳት ብሎ ጠርቷቸዋል።
የቅዱሳን ነው ወይስ አይደሉም? የቅዱሳን ነፍሳት ናቸው አይደሉም?
አዎ ብሏቸዋል እኮ አልኩ። በቃ።
አዎ። ስለዚህ የቅዱሳን ነፍሳት ጮኸዋል አይደል? ከዛ ተናግረዋል።
እላቸዋለሁ። አዎ፣ እኔም እላቸዋለሁ። እንዴት ነው የሚጮሁት ካልከኝ ደግሞ የአቤል ደም እንደሚጮኸው እንደዚህ ይጮሃል ደማቸው እላለሁ።
ስለዚህ አልተኙም። አልተኙም አልተኙም ማለት ነው። ጎበዝ።
በቃ ስለዚህ አንተ ካልፈለግ ያ መልስ ካላረካ መሄድ ትችላለህ።
ጻፉለት comment ላይ አልተኙም ብላችሁ እና ደከመን እየተባለ እኮ ነው።
በቃ ችግር የለውም። አንተ የራስን አስተምሮ እዛ ላይ ማለት ነው።
ጥያቄ አለ ምንድን ነው ዜድ? በቃ ስለዚህ ተኝተዋል ያልከው አይሆንም።
አዎ በጣም አለኝ፣ በጣም አለኝ እንጂ በጣም አለኝ።
እና መብታቸው የሚለውን ጥቅስ ይንገረ።
በጣም
መብታቸው ምንድን ነው? በተደጋጋሚ መብታቸውን ጠየቁ መብታቸውን ጠየቁ እያለ ነበርና ምኑ ነው መብታቸው?
አንዴ አይ መብታቸውን ለማለት አይ መብታቸው ያልኩት ምን መሰለህ፣ ማለት መቼ ነው የምትበቀለው የሚለው መቼ ነው የምትበቀልልን ለእኛ የሚል ሀሳብ ስላለው ያንን ለማለት ፈልጌ ነው።
መብታቸው እ እ እሱ መብታቸው ነው።
ያ በቃ እኔ እሱን ቃል ተጠቀምኩኝ። እንግዲህ አንተ ሌላ ቃል ካለ መጠቀም ትችላለህ።
መብታቸው ነው ወይ? እሱ የእግዚአብሔር ፍርድ የእነሱ መብት ነው።
አዎ እንደሚፈርድ ፍረድልን ያሉት ፍረድልን ብሎ ማለት ፍረድልን እኮ ዮባዬ በቃ እኮ አንተ ይኸውልህ አንተ በፈለግከው መልኩ ውሰድ ብያለሁ።
Okay፣ ጥቅስ ጥቅስ ለምን አይ ዜዶ እኔ በፈለኩት መልኩ ለመውሰድ ሳይሆን አንተ የተናገርከው ነው እና ስትናገር ይቅርታ መብታቸው ነው አልክ እና የጠየቁት ደግሞ ፍርድ ነው አልክ።
አንተ ይኸውልህ No, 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 no አንተ አንተ
ስለዚህ የእግዚአብሔር ፍርድ የእነሱ መብት ነው የሚል የመጽሐፍ ቅዱስ ትምህርት አለ ወይ? ካለ ጥቀስልኝ።
አንተ የፈለግከውን ቃል ስጠው። እኔ ግን ይኸውልህ ለእኛ ፍረድልን ብሎ ስላሉ ይኸውልህ
እኔ ቃል ልስጥ መቻልኩ ዜዶ ይቅርታ፣ እኔ እኮ ቃል ልስጥ አላልኩም። አንተ የተናገርከውን ራሱ መጽሐፍ ቅዱሳዊ አድርግልኝ ነው ያልኩህ። So መጽሐፍ ቅዱስ ጥቀስልኝ ለዚህ።
መብታቸው ነው የሚለው ነው።
መብታቸው ነው ብሎ ያስቀመጠው የትኛው ጋር ነው?
ፍርድ ጠየቁ እኮ ፍረድልን፣ መቼ እስከ መቼ አትፈርድልንም ብለው ጠየቁ።
So ከእግዚአብሔር ጋር የሚነጋገሩት ነገር ሁሉ መብታቸው ነው ብለን ልንል እንችላለን።
ምን ብለን እንለፈው? ችግር የለውም ችግር የለውም። No, no, no። አይ ይሄ ቦታ ላይ የጠየቁት ይሄንን ስለሆነ ይሄንን ምን ብለን ነው እንለፍ? እዮባዬ በቅንነት ምን ብለን ነው
ለምን ምን ብለን እንለፍ? ስያሜ ከኔ አንተ ዜዶዬ እኔ በኋላ ስለሚጠቅም ነው በጣም ፈልጌው ነው ይሄንን ነገር
ፍርድን ጠየቁ አይደለ? ፍርድን የጠየቁት አይደለ? ፍረድልን ብለው ፍርድ It's okay። አንተ ይኸውልህ ቃል ካለ፣ ቃል የተሻለ ቃል ካለ ቃሉን ተጠቀሙ፣ ችግር የለብኝም።
ጌርሳሚ ቆይ አንዴ፣ እሺ ማነው ጌርሳም አልኩኝ፣ ይቅርታ፣ ሁለታችሁ ያው አብራችሁ ስለማያችሁ ምንድን ነው
ዜድ ነኝ፣ ጌርሳም እሺ ቀጥል።
መብታቸውን እየጠየቁ ነው አልክ። መብታቸውን እየጠየቁ ነው ያልከው ዝም ብሎ አንዴ ምናምን ነገር አይደለም፣ በተደጋጋሚ ነው። ያ ማለት ልክ እንደ ትምህርት እየተናገርከው ነው። So እንደዛ ከሆነ ጥቀሰው ነው።
It's okay። እኔ በቃ እኔ አሁን ይኸውልህ ቃላት ስላጣሁኝ ነው፣ ቃላት ስላጣሁ ነው።
መጽሐፍ ቅዱስ
በቃ ቃላት ስለሌለኝ እኔ ያንን ተጠቀምኩኝ። አንተ ግን አይ ይሄንን ብንጠቀም የምትለው ነገር ካለ ተጠቀመው፣ ችግር የለም። እኔ ናቴን ልጠይቀው ጥያቄ ስላለ
እኔማ መጽሐፍ ቅዱሱ ላይ ያለውን እጠቀማለሁ፣ ችግር የለውም። ስለዚህ ግን ከእግዚአብሔር ጋር መነጋገር ከእግዚአብሔር ፍርድን መጠየቅ መብት ነው ብሎ ቢባል ለአንተ ችግር የለውም ማለት ነው፣ ስለተጠቀምከው አይደል?
በቃ ተጠቀመው። አዎ፣ እኔ ምንድን ነው መሰለ፣ በቃ እግዚአብሔር አባቴ ስለሆነ የአባትነትና የልጅነት እንትን ስላለ መካከላችን አንድ ነገር ጌታን ስጠይቀው መብቴ ስለሆነ ብዬ እላለሁ። ያን መብት ያገኘሁት ግን በጌታ በራሱ ከራሱ የተነሳ አባቴ ስለሆነ ነው።
በጣም አሪፍ።
ስለዚህ ለምሳሌ ልጅህን አባትህን ጫማ ግዛልኝ ብለህ ብትል እየለመንክ አይደለም። የልጅነት መብት ነው ጫማ ግዛልኝ ብሎ መጠየቅ። ስለዚህ ለአባቴ እኔ
ለወንድምህ ጫማ እንዲገዛ ብትጠይቀውስ መብት አይሆንም?
ምንድን
ለወንድምህም ጫማ እንዲገዛ ብትጠይቀው መብት አይደለም?
መጠየቅ ባለብኝ ጊዜ እጠይቃለሁ። ግን ምንድን ነው እሱ አየህ መጠየቅ የሚለው ነገር ማለት ነው።
ችግር የለውም፣ መብት ነው ማለት ነው።
መጠየቅ የሚለው ነገር ምልጃ ጋር የምታመጣው ከሆነ ግን አይሰራም፣ መጽሐፍ ቅዱሳዊ ስላልሆነ።
እኔ ላምጣው አላልኩም፣ ግን መጠየቅ ምልጃ አይደለም የምትል ከሆነ በመጽሐፍ ቅዱስም በመዝገበ ቃላትም አሳይሃለሁ።
ስለዚህ አሁን እሱ ጋር እንዳንገባ ብዬ ነው። እሱ ጋር እንዳንገባ ብዬ ነው።
ከእግዚአብሔር የሚጠየቅ ጥያቄ ምልጃ ነው።
በቃ ችግር የለውም። አንተ እሱን አሁን ኢዮባዬ እኔ ብዙ ጥያቄዎች ስላሉ ወደዛ ልለፍና መልሳችሁን እኔ ሳልጨቃጨቅ ነው የምሰማው እኔ እናንተ።
ትችላለህ። ቀጥል። እሺ።
እሺ thank you፣ ተባረክልኝ። እንግዲህ ይህንን ጥያቄ በደንብ አድርጋችሁ ስሙኝ። አንተም ስማኝ፣ ትመልስልኛለህ። ብዙ ጊዜ በኢትዮጵያ አስተምሮ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ መላእክቶች ጸሎት ሲደረግ እሰማለሁ።
አስተምሮ ላይ ነው የምጠይቀው ፓፓ። Invocation።
ጸሎት ይደረጋል። ስለዚህ አንዴ አዎ ጸሎት ይደረጋል።
Invocation ነው።
Yes፣ ጸሎት ይደረጋል እና በመጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ባለው ክፍል ወደ መላእክቶች የተጸለየበት ቦታ አንደኛ የመጀመሪያ ጥያቄ ነው። የመጀመሪያ ጥያቄ ነው። ወደ መላእክቶች የተጸለየበትን ቦታ አንደኛ እሱን ታሳዩኛላችሁ። ሁለተኛ እዚሁ ጋር ተያይዞ ከመላእክት ጸሎት ጋር ተያይዞ ማለት ነው።
እሺ።
ሰዎች ለምሳሌ አሁን ናልኝ መዝሙሮች ምናምን መልአክ ሚካኤል ናልኝ ምናምን ብሎ ወደ መላእክቶች እንዲመጡላቸው ሲጸልዩ እሰማለሁ፣ ሲዘምሩ እሰማለሁ። እግዚአብሔር በደንብ ስማኝ ናትዬ፣ አንደኛ ጸሎት የተደረገበት ቦታ፣ ሁለተኛ እግዚአብሔር ሳይልከው ከሰዎች ጸሎት ሰምቶ፣ በደንብ ስማኝ ናቲ ኢዮባ፣ እቺ ሁለት ጥያቄ ብቻ የምጠይቃቸው አላስቸግራችሁም ብዙ። እግዚአብሔር ሳይልከው የሰዎችን ጸሎት ሰምቶ መልአክ ወደ ሰዎች መልስ ይዞ ወይም ደግሞ ጥያቄያችሁን ሰምቼ መጥቻለሁ ብሎ መልአክ ወደ ሰው የመጣበትን ቦታ ሁለቱን መልሱልኝ። ተባረኩ።
እሺ፣ ጥያቄው በራሱ ወይ ዮባ ትመልሻለሽ? እሺ።
አዎ፣ የመጀመሪያው ማነው ከሁለተኛው ልጀምርና እግዚአብሔር ሳይልከው ምንድን ነው መልስ ይዞ የመጣ አይነት ነገር ነው ያልከውና እግዚአብሔር ያላከውን ወይም ከእግዚአብሔር መልአክ ውጭ የሆነ ምልጃ ወይም የመላእክትን እገዛ ጠይቀንም አናቅም፣ አለ ብለንም ስለማናምን ምናልባት ይሄ ለሚመለከተው ብትጠይቅ ብዬ አስባለሁ። እኛ ከእግዚአብሔር ውጭ የሆነ የመልአክ ምልጃ አለ ብለን አናምንም። ነገር ግን መልአክ
በነገራችን ይቅርታ ላስተካክልህ፣ ስለ ምልጃ አልጠየኩም እኮ እኔ ስለ ምልጃ አልጠየኩም። የጠየኩት ይኸውልህ፣ የጠየኩት ላስተካክልህ ጥያቄ ማለት በደንብ ካልሰማው የጠየኩት ጥያቄ ለምሳሌ እንዲህ ተዳራሼ ምናምን ብሎ ሰዎች ወደ ሚካኤል፣ ወደ ገብርኤል፣ ወደ መላእክት ጸልየው መጽሐፍ ቅዱስ ላይ ያ መልአክ ሰምቷቸው ጸሎትን ሰምቼ መጥቻለሁ ብሎ የመጣበት ቦታ መጽሐፍ ቅዱስ ላይ አለ ወይ? እግዚአብሔር ሳይልከው የእነሱን ጸሎት ስለሰማ የመጣበት ቦታ አለ ወይ? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ እሺ፣ ይህንን መልስና ያኛውን አስተካክዬ ልክ እንደዚህ እነግርሃለሁ።
እሺ ተረድቻለሁ። እኛ ቅዱሳንን ማነው መላእክትን ስንለምን ምልጃ ስናቀርብ ከእግዚአብሔር በተነጠለ መልኩ ራሳችሁ ታደርጋላችሁ ብለን ስላልሆነ ጥያቄው ራሱ እኛን የሚመለከት ነው የሚል እምነት የለንም እያልኩ ነው። ለምን ካልከኝ እኛ መላእክትን ምልጃ ስንጠይቅ ለምሳሌ ቅዱስ ሚካኤልን እኔ አማልደኝ ብዬ ስለው የሚያማልደኝ ከፈጣሪ ነው። ስለዚህ እንደው ፈጣሪ ሳይልከው የሚለው ለእኔ አይመለከትም ማለት ነው። ምክንያቱም አማልደኝ ስል ራሱ የሚማለድ አካል አለ የሚል መልእክት ያለው ቃል ነው። ምልጃ ሲፈታ በራሱ ማለት ነው። ቃሉ ሲረባ ማለደ፣ አማለደ፣ የሚማለድ ተማላጅ የሚል ቃል አለ። ተማላጅ እግዚአብሔር ነው ሁልጊዜ። ተማላጅ ማለት ተለማኙ ማለት ነው። የቅዱሳንን ምልጃ በለው የመላእክትን ምልጃ ተለማኝ ባለበት ነው። ሶስት ወገን አለ። የሚለመንለት፣ የሚለምነውና ተለማኝ ወይም ተማላጅ አካል አለ። So እግዚአብሔርን ነው የሚማልዱት። የቅዱሳንን ምልጃ ስንጠይቅ ከእግዚአብሔር ትእዛዝ ውጪ እግዚአብሔር ባላዘዘው እግዚአብሔር ባልፈቀደው መልኩ እንደው እናንተ ታደርጋላችሁ የሚል እምነት የለም።
መልስ የአንተን ጥያቄ ሰምቶ ኢዮባዬ፣ የአንተን ጥያቄ ሰምቶ መልሱን አሁን እሺ፣ አሁንም ስላልመለስክልኝ ኢዮባዬ በጣም ይቅርታ ስላልመለስክልኝ ነው።
ስላልመለስኩልህ ሳይሆን ጥያቄው እኛን ስለማይመለከት ነው። ምክንያቱም አልኩህ
No, አይደለም። የጠየኩ ጥያቄ እኮ ምን መሰለህ? የጠየኩ ጥያቄ አሁን እኔ ይኸውልህ፣ አሁን እኔ ወደ መልአክ ብጸልይ፣ እሺ፣ አሁን ሁለቱንም አብረን እናርገው፣ invocation ኑንም መልሱንም አብረን እናርገው።
አንዴ
በመጽሐፍ ቅዱስ ላይ በቃ በአጭር ቃል በመጽሐፍ ቅዱስ ላይ አሁን እስከ ዛሬ ባነበብከው የትኛውም ክፍል ላይ ወደ ሰው ሲመጡ ለምሳሌ ወደ ጴጥሮስ መጥቷል፣ ወደ ማርያም መጥቷል፣ ወደ የትም ቦታ መጥቷል። መጽሐፍ ቅዱስ ወደ ተለያዩ መላእክቶች ወደ ተለያዩ ሰዎች መጽሐፍ ቅዱስ ላይ እንደመጡ ይናገራል። እግዚአብሔር ሳይልካቸው መጽሐፉ ላይ እግዚአብሔር ሳይልካቸው መላእክቶች በራሳቸው ፈቃድ ለሰዎች መልስም ለሰዎች የሆነ ነገር ለማድረግ በራሳቸው ፈቃድ የመጡበት ጊዜ አለ ወይ? አጭር ነገር አዎ ወይም አይ በለኝ። እቺ ቀላል ስለሆነች።
እሺ ዜዶ፣ ለመጨረሻ ጊዜ በራሳቸው ፍቃድ የሚለው እኛን የሚመለከት አይደለም የሚለው በቂ መልስ ነው። ለምን ካልከኝ እኛ ከጅምሩ ከእግዚአብሔር ነጥለን በራሳቸው ቦታ ማለት በራሳቸው ፍቃድ ይመጣሉ ከእግዚአብሔር ሳይጠብቁ ወይም
ስለዚህ ሳይላኩ አይመጡም ነው በአጭር ቃል። ሳይላኩ አይመጡም።
አንዴ ዜዶዬ።
እኮ ሳይላኩ አይመጡም፣ ይመጣሉ። በቃ በአጭር ነገር።
አንዴ አንዴ እኮ እየመለስኩ እኮ ነው። መጀመሪያ እኮ አብራርተህ እስክትጨርስ ድረስ ጠብቄ ነው አይደለ? So እኔም እስክመልስ ጠብቀኝ። So ምን እያልኩኝ ነው? በአጭሩ እኛ የመላእክትን ምልጃ ስናምን ከእግዚአብሔር ነጥለን በራሳችሁ ፍቃድ የእግዚአብሔር ፍቃድ ያልሆነ ብለን አናምንም። አራት ነጥብ። So ጥያቄው እኛን አይመለከትም። ምልጃቸውን ስንጠይቅ በእግዚአብሔር ፍቃድ ነው። ለምሳሌ ዘካርያስ ላይ መልአኩ ሲለምን አይተናል አይደል? የኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው አለ። የጠየቀው ማንን ነው? እግዚአብሔርን። በቃ ሁልጊዜ የቅዱሳን መላእክትን ምልጃ ስናምን እንዲህ ነው ምናምነው እግዚአብሔርን ይጠይቁልናል ብለን ነው። So ከእግዚአብሔር ፍቃድ ውጭ እኛን አይመለከትም ማለት ነው።
እኮ እሺ፣ አሁን ወደ ሌላው እንሂድ። ችግር የለውም። ከባድ አንዳንድ ጥያቄዎች መታለፍ የሚገባቸው ሊሆኑ ስለሚችሉ
እሺ አሁንም አንዱን ላስተካክልና ትቀጥላለህ ወደ ሁለተኛው።
አላስጨንቅህም። ግን
አንዳንድ ጥያቄዎች የማይመለሱና የሚከብዱ ስለሆኑ ሳይሆን የማይመለሱት አንዳንድ ጊዜ ጥያቄዎቹ ቦታቸውን ካልጠበቁም ጭምር መልስ ላያገኙ ይችላል። አንድ ሁለተኛ ነገር ደግሞ ጥያቄው ሲመጣ እንዳይመለስ ከመፈለግና ሰዎች ጋር እንደው የሆነ መልእክት ወይም አልተመለሰም ብሎ ለማለት ይጠቅመኛል ብሎ ሰው በራሱ መንገድ የቀረጸውን ጥያቄ በራሱ መንገድ ስለሆነ መልስ የሚጠብቀው፣ ስለዚህ በሱ መንገድ የሚመልስ ላይኖር ይችላል። So የማይመለከተኝን ጠይቀኝ አንተ የምትፈልገውን ልመልስልህ ስለማልችል ነው። ይቅርታ በጣም።
ጥሩ። ስለዚህ አሁን ወደ ገብርኤል ይኸውልህ፣ ወደ ገብርኤል ብጸልይ፣ እኔ ወደ ገብርኤል ብጸልይ ገብርኤል የኔን ጥያቄ ሰምቶ መልስ መስጠት አለብኝ ለዚህ ሰው ብሎ ለምሳሌ ወደ እኔ አይመጣም ማለት ነው አይደል?
ለምን አይመጣም?
እሱን እኮ ነው የጠየቅኩህ። አሁን ያየህ ምንድን እያልኩ ያለሁት መሰለህ?
ይላል እንደዛ።
አሁን አንተ ገብርኤል okay፣ አሁን ምንድነው process ኡ? ለምሳሌ አሁን ገብርኤልን አንተ ወደ ገብርኤል ስትጸልይ ምን እያሰብክ ነው የምትጸልየው?
እሺ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ስለሚሰፍር፣ ስለሚረዳ፣ ስለሚያግዝም ጭምር። ይኸው ለዚህ ነው ታዲያ የምጠይቀው፣ እገዛ ነው የምጠይቀው።
ስለዚህ አጠገብህ ከእግዚአብሔር ስለተላከ አጠገብህ ስላለ ነው አግዘኝ እያልክ የምትጠይቀው?
አዎ፣ መላእክቶቻቸው ይላል።
Okay፣ በጣም ጥሩ። በቃ በቃ በቃ።
ታናናሾቹ አንዱን አታስቀይም። ቆይ ዜዶ ተው እንጂ።
አይ no፣ አሪፍ ነው እኮ ብዬ ነው አሁን የመጣህልኝ ጥሩ ነው።
ወደዛ ቤት ታፍኜም ይሆናል እንዴ?
No, አይ ጥሩ ነው ማለት እኮ ነው። አጠገብህ ስላሉ ይኸውልህ ስለተላኩ ነው የምትጸልይላባቸው።
ስለዚህ ቆይ አንዴ አንዴ መላእክቶች በዙሪያችን አሉ።
እሺ።
ይህንን ጌታ ኢየሱስ ክርስቶስ ከታናናሾቹ አንዱን እንኳን እንዳትንቁ አለና መላእክቶቻቸው በሰማያት የአባቴን ፊት ያያሉ አለ። So ሰው ታናናሾች ሲናቁ የሚያዩ መላእክቶች አሉ ማለት ነው። በሰማይ የእግዚአብሔርን ፊት የሚያዩ so መላእክቶች አሉ፣ የሚጠብቁን መላእክቶች አሉ ማለት ነው። ይሄንን ያለው ጌታ ነው።
እሱን እኮ እሱን አልካድኩም፣ እኔ እሱን አልካድኩም። ይኸውልህ አሁን እኔ መጽሐፍ ቅዱስ፣ ይኸውልህ መጽሐፍ ቅዱስ እሱን እኮ ነገርኩህ። ይኸውልህ ለምሳሌ እንቅፋት እንኳን እንዳያደናቅፍ መዝሙር 103 ይመስለኛል መላእክቱን ስለአንተ ይልካቸዋል ያዛቸዋል ይላል። አየህ መላእክት የሚታዘዙ ናቸው። መላእክት እኮ ወደኛ ተልከው ይመጣሉ፣ ከእግዚአብሔር ይላካሉ አልኩ። እኔ የጠየኩ ጥያቄ ለመልአኩ አሁን ለተላከው መላእክት አንተን እንዲጠብቅህ ለተላከው መላእክት ስትጸልይ እያልኩ ነው። ስትጸልይ እንዲመልስልህ አስበህ ነው? ምን አስበህ ነው የምትጸልየው? ከጎን ማለት ወደ አንተ የመጣው አጠገብህ ላለው ለሚጠብቅ መልአክ ከእግዚአብሔር ተልኮ ወደ መጣው መልአክ ስትጸልይ ምን እያሰብክ ነው የምትጸልየው እያልኩ ነው። መልስ እያሰብክ ነው ወይንስ ምን አስበህ ነው የምትጸልየው? ተልኮ ነው የመጣው ከእግዚአብሔር አይደል? ምን አስበህ ነው የምትጸልየው? እዮባዬ?
እሺ፣ ለመጨረሻ ጊዜ መላእክቶች እንደሚጠብቁን መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ክርስቶስ ቃል በቃል ነው ያለው። So እኔ የመላእክትን እገዛ ስጠይቅ መላእክቶች እንደሚረዱኝና እንደሚያግዙኝ እርግጠኛ ሆኜ ነው። ለምን ከተባለ ቆይ ቆይ ዜድ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል አይደለ?
በጣም ጥሩ።
So እፈራለሁ፣ እንደሚያድነኝ አምናለሁ። ይሄን እግዚአብሔር ብሎኛል። So ስጠይቃቸው እንዲህ ስለሚያደርጉልኝ ነው።
Thank you። እሺ ተባረክ። በጣም ጥሩ። አሁን መልአክና አንተ ያላችሁን ግንኙነት ያር ከእግዚአብሔር ተልኳል፣ እንዲጠብቅ ነው የተላከው። እንዲጠብቅ ወደ ተላከው መልአክ ትነግረዋለህ፣ ትጸልያለህ። ምንድን ነው የሚያደርግልህ ብዬ ስልህ ያው እያስረዳሁት ነው፣ ከእሱ ጋር መነጋገር እንደምችል ስለማስብ ነው ብላል። በመጽሐፍ ቅዱስ ላይ አንድ ቦታ ከራእይ ከዘፍጥረት እስከ ራእይ ልትወስደው ትችላለህ። ከመልአክ ጋራ ከሚጠብቀው መልአክ ጋራ ጠብቀኝ ብሎ ወደ መልአክ የጸለየ ሰው አለ? ወደ መልአክ የጸለየ ሰው እዮባዬ፣
ይቅርታ።
ጸሎት ወደ መልአክ ያቀረበ ሰው።
እሺ፣ ሰምቻለሁኝ። በመጽሐፍ ቅዱሳችን ላይ ከምን ልጀምር መሰላችሁ? እዚህ ውስጥ ያላችሁ ሁላችሁም እንድታውቁት መጽሐፍ ቅዱስ የኛ የቃላት ድርደራ መልስ አይደለም። ይሄን ማወቅ አለብን። ለምን ከተባለ እኛ በየዘመናቱ ቋንቋችን፣ አረዳዳችን በተለያየ መልኩ ይሄዳል እና የእኛን አረዳድ እና የቋንቋ አጠቃቀም መጽሐፍ ቅዱስ እንዲመልስልን ወይንም ደግሞ የእኛን ሀሳብ ይዘን መጽሐፍ ቅዱስን አውራ ሳይሆን ምንለው አንተ ተናገር እኔ እቀበላለሁ ነው። እግዚአብሔር በመጽሐፍ ቅዱስ በኩል እንደዛ ነው ሲናገር፣ እኛ ተቀባዮች ነን። ከዛ አንጻር ወደ መላእክት እንደው እንዲያደርጉልኝ ብሎ ያለ የሚል ጥያቄ ጠይቀሃል አለ ወይ? መጽሐፍ ቅዱስ ላይ መላእክት እንዴት እንደሚያግዙ እንዴት እንደሚረዱ ተጽፏል። ሰው የሚረዳኝን ስጠይቀው ምን አይደለም ማለት ነው፣ ስህተት አይደለም። ለምሳሌ
የጸለየ ሰው መጽሐፍ ቅዱስ ላይ የጸለየ አንድ ሰው እኮ ነው የምፈልገው። አንድ በጌታ እዮባዬ እናንተ አሁን የምታደርጉትን practice ያደረገ አንድ ሰው ነው የፈለኩት። በቃ ጸጥ ብያለሁ። ይኸው አንድ ሰው፣ አንድ ሰው።
መልስ ነው የፈለግከው ወይንስ ደግሞ ምንድን ነው የፈለግከው? መልስ ከሆነ
አይ አንድ ሰው ይኸውልህ፣ ምሳሌ መሆን የሚችለን ይኸውልህ፣ ምሳሌ መሆን ለምሳሌ አሁን እዮባዬ በቅንነት ነው የምጠይቀው። የእውነት ይኸውልህ፣ ወደ አሁን መንፈስ ሰዎች ይኸውልህ፣ አይ ቆይ እዮባዬ friendly እናድርገውና አንድ ነገር ብቻ ልንገርህ። Friendly አድርገን
Friendly ነው ማለት እኮ
አንዳንድ ሰዎች ምን ይላሉ? አይ ይኸውልህ፣ አንዳንድ ሰዎች ምን ይላሉ? ወደ መንፈስ ቅዱስ እንዴት ይጸለያል? መንፈስ ቅዱስ ላይ ወደ እሱ ጸልዩ ብሎ አልተጻፈም ይላሉ። መንፈስ ቅዱስ እግዚአብሔር ስለሆነ ነው የምንጸልየው። አየህ፣ ማስረጃ አለን። መንፈስ ቅዱስ እግዚአብሔር ስለሆነ ጸሎትን የሚሰማ በሁሉ ቦታ የሚገኝ እርሱ እግዚአብሔር ስለሆነ ወደ እሱ እንጸልያለን። አንተን ግን የምጠይቅህ ከዚህ ጋር የማያያዝ ነው። ለምን ሰው ነው ወይ መልአክ ነው? ወደ ሰው ወይ ወደ መልአክ በመጽሐፍ ቅዱስ ላይ አንድ የጸለየ ሰው ካለ እውነት ነው የማወራህ ዛሬ። እኔም ይህንን የመላእክትን ጸሎት እቀበላለሁ። አንድ ሰው ነው የምታሳይ። አንድ ወደ መልአክ የጸለየ አንድ ሰው ከዘፍጥረት እስከ ራእይ። Mute አድርግ ያለው ጸጥ ብዬ ነው የምሰማ፣ አላወራም፣ ጨርሻለሁ።
እሺ፣ ይሄ የቃል በቃል fallacy መስራት ለማን እንደሚጠቅምና ማን እንደሚጎዳ ማሳየት እችላለሁኝ።
እንግዲህ ደግመህ እንደማትገባ ተስፋ አድርጋለሁ። በመጽሐፍ ቅዱሳችን ላይ አንድ ሰው፣ አንድ ሰው ነው ያልኩት። እዚህ ውስጥ ያላችሁ ማንኛችሁም መታችሁ ልታሳዩን ትችላላችሁ። ኢየሱስ ሆይ አማልደኝ ያለ የለም። ፕሮቴስታንቶች ግን ኢየሱስ አማላጅ ይላሉ። አንድ ሰው፣ አንድ ሰው በመጽሐፍ ቅዱስ ውስጥ ወደ መንፈስ ቅዱስ እየጸለየ የለም። እኛ ክርስቲያኖች ግን ይጸለያል ብለን እናምናለን። ፕሮቴስታንቶች አይጸለይም የሚሉ እንዳሉ ይኸው እሱም እየነገረን ስለሆነ ማለት ነው። በመጽሐፍ ቅዱስ ላይ ብዙ ቃል በቃል እኛ በምንፈልገው መልኩ የሌሉ ግን ደግሞ እውነትና መደረግ ያለባቸው ሀሳቦች አሉ። ለምሳሌ የክርስቶስን አማላጅ የሚለው የጴንጤ መሰረታዊ እና ለዘመናት ሲጮሁበት የነበረው ትምህርታቸው ነው። መጽሐፍ ቅዱስ ላይ ግን አማልደኝ ብሎ የጸለየ የለም። So በሱ logic እንሂድና መላእክትን እንደው አማልዱኝ እንዲያድርጉልኝ ብሎ የጠየቀ ከሌለ ምልጃ የለም ማለት ነው ይባል ከሆነ፣ የመላእክት ምልጃ ትክክል አይደለም ተብሎ የሚታሰብ ከሆነ፣ ኢየሱስ ሆይ አማልደኝ የሚል ስለሌለ ምን አይደለም ማለት ነው? ኢየሱስ አማላጅ አይደለም ማለት ነው። So በራሱ ጥፊ ራሱ ተመታ አይነት ነገር ነው። እንዲሁ ነው። ወደ መንፈስ ቅዱስም ስንሄድ ይህንኑ ሀሳብ እናገኛለን። ስላሴ የሚል መጽሐፍ ቅዱስ ላይ አልተጻፈም፣ ስለዚህ ስላሴ አይባልም ማለት ነው እያለን እንቀጥላለን? በፍጹም። እኛ ግን ከምን አንጻር ነው የመላእክትን እገዛ የምናምነውና የምንጠይቀው ከተባለ አስቀድሞ በመጽሐፍ ቅዱስ ላይ የመላእክት እገዛ አለ ወይስ የለም ነው የሚጀምረው። ይሄ ነው። አለ። ምን አለ? የመላእክት እገዛ አለ። ልመና ምሕረትን ሲጠይቁ ተመልክተናል። ስለዚህ ስለ እኔ ምሕረት እንደሚጠይቁ አምናለሁ ማለት ነው። ምሕረትን የሚጠይቁልኝን እኮ ነው ምሕረትን ጠይቁልኝ ያልኩት። So የሚያደርጉትን አድርጉልኝ ማለት ስህተት ሊሆን አይችልም ማለት ነው። So እኛ ምን እናምናለን? አሁን እምነታችንን በደንብ አድርገህ ስማ። የቅዱሳን አማላጅነት፣ የመላእክት ምልጃ የታመነ ነው። በመጽሐፍ ቅዱስም በአባቶችም ትምህርት የታመነ ነው። ቅዱሳን መላእክትንም ቅዱሳን ሰዎችንም ማልዱልን፣ ለምኑልን ስንል ተግባራቸውን ራሱኑ እየደገምነው ነው። የሚያደርጉትን ነው አድርጉልን ያልነው ማለት ነው። ለምሳሌ ጳውሎስ ምልጃ እንግዲህ በቤተ ክርስቲያን ውስጥ እንዳለ ግልጽ ነው። በተደጋጋሚ ጽፎልናል። ምልጃ ስለ ሰዎች፣ ስለ ነገሥታት፣ ስለ መኳንንት ሁሉ እንዲደረግ አይ ዜዶ መጨረሻው በ mute እንዳይዘጋ mute አድርግ።
ወይ እኔ ልውረድ? አይ እኔ ልውረድ። ለምን መሰለ? አይ በቃ ምንም ጥያቄ እየመለስክ ስላልሆነ
አልጨረስኩም። እሺ እንግዲህ መጨረሻው በዚህ መልኩ እንዲሆን ከፈለክ አላውቅም። ጳውሎስ ምልጃ ስለ ሰዎች ሁሉ እንዲደረግ እመክራለሁ ያለን አባት ምን ብሎ ያውቃል? በተደጋጋሚ ስለ እኔ ጸልዩ ይላል። በመልካም እንድናገር ስለ እኔ ጸልዩ ይላል። እንዴ መጸለይ እኮ የሁሉም ነው፣ ለቤተ ክርስቲያን ያለ ነው። ሁሉም ያደርጉታል፣ ማድረግም አለባቸው ተብሎ ስለ ሰዎች ሁሉ ነው የሚደረገው ብሎ ተናግሯል። ግን ምን አለ? ስለ እኔ ጸልዩ። ይኸው እንደሚጸልዩ ያውቃል፣ ግን ደግሞ ጸልዩ ብሎም ያስታውሳል፣ ይጠይቃል ማለት ነው። እኛ የምናደርገው ይሄንን ነው። ይሄንን ነው የምናደርገው። መለመናቸውን መሞገት ሲያቅት እናንተ ለምን ለምኑልን ትላላችሁ ከሆነ ተግባራቸውን ነው ያልነው። ተግባራቸውን ማለታችን ስህተት ሊሆን ነው አይደለም። ግን ይችን logic መልሼ ተጠቅሚያት አይደለም። መልስ ካላችሁ መግባት ትችላላችሁ። ኢየሱስ ሆይ አማልደን ብሎ የጸለየ ካለ አምጡ፣ ከሌለ ምልጃው የለም ማለት ነው። በማ አካሄድ ነው? በማ logic? በዜዶ logic። So በዚህ መልኩ እናየዋለን ማለት ነው። የመጨረሻ በሰማይ መላእክት ማን ነው? በሰማይ ቅዱሳን ከአምላካቸው ጋር ይነጋገራሉ አይነጋገሩም የሚል ጥያቄ ጠይቆ ነበረ ናቱ። በቀጥታ ይነጋገራሉ የሚለውን ከመመለስ ይልቅ አይ መብታቸውን ሲጠይቁ ነበር የሚል ነገር ተናግሯል። መብታቸው ያለው ምኑን ነው? ገዳዮች ላይ ለምን አትፈርድም ብለው የጠየቁትን አይደል? ለምን አትምርም መብት አይሆንም? ፍርድን መጠየቅ፣ ገዳዮች እንዲፈረድባቸው መጠየቅ መብት ከሆነ ለክርስቲያን ማራቸው ማለት ምንድን ነው የሚሆነው? አያችሁ፣ በዚህ ልክ ነው ሰው ጨለምተኛ የሚሆነው። ቤተ ክርስቲያንን ላለመቀበል ፍርድን መጠየቅ መብት ሆኖ ማራቸው ማለት ግን መብት አይሆንም እስከ ማለት ይደርሳል ማለት ነው። ይሄ ትልቅ ስህተት ነው። ቅዱሳን ሌሎችን ማርልን ማለታቸው አንድም የእግዚአብሔርን መሐሪነት መመስከራቸው ነው። ሁለትም የመጽሐፍ ቅዱስን እውነት ማሳየታቸው ነው። ምክንያቱም የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎቹም ወደ ጩኸታቸው ነው ብሎ ተናግሯል። አንድ ሁለተኛ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብሎ ተናግሯል። So የመጽሐፍት ምስክርነትን እናይበታለን። የእግዚአብሔርን መሐሪነት እናይበታለን። እንዴ እግዚአብሔር እኮ እስራኤል ምንድን ነው እስራኤላውያን ዕብራውያን ማለት ነው በደሉ፣ ጣዖት አመለኩና ምን አለው ለሙሴ? አጠፋቸዋለሁ፣ አንተን በሌላ ሕዝብ ላይ እሾምሃለሁ አለው። ሙሴ ምን አለ? እኔን ከሕይወት መዝገብ ደምስሰኝ፣ ማትምርልኝ ከሆነ እኔን ደምስሰኝ አለ። አያችሁ፣ አንዳንድ ሰዎች እመቤታችን እንዲህ ካላደረክልኝ ብላ ስትል እንዴ እያስፈራራችሁ ይላል። እዚህ ጋር ሙሴ እያስፈራራ ነው እግዚአብሔርን አይደለም፣ ምሕረትን እየጠየቀ ነው። ይሄ ብቻ አይደለም። አብርሃም ለሰዶም ሕዝብ ተከራክሯል። እስከ ስንት በነፍሳት ማለት ነው፣ አምስት ምናምን እያለ ማለት ነው። በዚህን ያክል እግዚአብሔር ምሕረትን ለሰዎች በሰዎች በኩል ሲሰጥ እናያለን። የኢዮብ ጓደኞች እግዚአብሔርን ስደብና ሙት ሲሉት የነበሩትን መስዋዕት ይዘው ቀረቡ። እግዚአብሔር ምን አለ? በድላችሁኛል፣ ስለ እኔ ደግ ነገርን አልተናገራችሁም አለና ኢዮብ ስለ እናንተ ይጸልያል፣ ወደ ኢዮብ ሂዱ አላቸው። ኢዮብ ስለ እናንተ ይጸልያል፣ ወደ ኢዮብ ሂዱ፣ እኔም ፊቱን እመለከተዋለሁ አለ። ይሄ እግዚአብሔር ነው ያለው። እኔም የቅዱሳን ምልጃ እቀበላለሁ አያለው ሲል አይ አቲ እግዚአብሔር ሆይ ይቅር አይባልም፣ አይባልም። በቃ እግዚአብሔር በዚህ መልኩ አድንሃለሁ ካለ እቀበለዋለሁ። በጳውሎስ ጨርቅ በኩል አሜን። እንትፍ ብዬ ሲልም ክርስቶስ አሜን። ይኸው በምራቁን እንትፍ ብሎ እግዚአብሔር ሲምር ዓይንን ሲሰራ አይተናል አይደል? በቃ በጥምቀት በኩል አሜን። በቃ የእግዚአብሔር ምሕረት ነው። መንገዱን ለምን እቃወማለሁ? ምሕረት ፈላጊ ከሆንኩ በቅዱሳን ምልጃ በኩል አሜን። በመላእክት እገዛ በኩል አሜን። የእግዚአብሔር መልአክ ድህነትን ለምንፈልግ ድህነትን ለሚያስፈልገን ሁሉ አጋዥ ናቸው። መልአክ ሁሉ መዳንን ይወርሱ ዘንድ አይደል የሚለው? የሚያግዙ መላእክት አይደሉ መናፍስት አይደሉ? ምን ይላል? መናፍስት ምሕረትን ድህነትን እንድናገኝ የሚያግዙ ናቸው። እገዛቸውን በደስታ ነው የምንቀበለው፣ ምክንያቱም ይሄ የእግዚአብሔር ስጦታ ነው። ግለኝነት በፕሮቴስታንት ውስጥ በጣም ነው የሚበዛውና እኔ እኔ የሚል ማለት ነው። ክርስትና እኔ ሳይሆን እኛ ነው። ክርስቶስ አድኖን ወደ ቤተ ክርስቲያን የጨመረን ወደ ህብረት የሰራውም በደሙ ቤተ ክርስቲያንን ነው አደለ? ቤተ ክርስቲያን ደግሞ የክርስቲያኖች ህብረት ነው እና የግለኝነት መንፈስ የተወጋ ይሁን ትላለህ። ግን የግለኝነት መንፈስ በጣም አደጋ ነው፣ አደጋ ነው። ሰውን ከእግዚአብሔር ይለያል። እኔ እኔ እያለ የሁሉ መፍትሄ ራሱን ያደርጋል እና ትልቅ አደጋ ነው። ይህን ግንባር ካየው በኋላ መቀጠል አልቻልኩም እና ቀጥሉ።
ቃለ ያሰማልን ኢዮባ። እህ አንትሽ ብሬ፣ ኧረ እናንተ ሰዎች ኧረ በሉ ደህና ደሩ። ኢዮባ ክፈት። የት ነህ? ቤት ነህ እንዴ?
አቶ አልችልም እኔ።
ማን የከፈታል እንዴ?
እኔ እንጃ ብሬ በገነጋ ዱፍቴ።
ናቱ ሁላችሁንም ሰላም ብያለሁ። ድምጼ ይሰማል?
ቅድም አዎ ይሰማል። ቅድም በዛ መልክ እንትን ያልናቸው ያወራናቸው ማለት ነው። ምን እንዲያዩ መሰላችሁ? እነሱ ቤት ሲያስገቡን እንደዚህ ነው የሚያወሩን እና ያንን እንዲያዩ ስለፈለግን ነው እንጂ ያን ያህል ንቀት ምንም ኖሮን አይደለም። ከዛ ከተሰማቸው ደግሞ በጣም ይቅርታ፣ ይሄን ለመናገር ነው። ብሬ፣ መምህር ብሬ።
ናትሻ ድምጼ ይሰማል? ሰዎች?
ይሰማል። አዎ።
አንቱ እንትን ምንድን ነው እሱ ድምፀ ታቅቦ ላይ ነው። ሰላም ነው ናቱ፣ እንዴት አለ?
ናቱ ራስህን ብላ አርፈ በቃ አርፈ በቃ።
እዮብ ምን ነው እኔን ጥዳችሁ?
ተቋርጬ ነበር መሰለኝ።
መች መጣውን ራሱ
አሁንም አልመጣሁም።
Will be back soon ነው የምለው እኔ ጋ ግን።
በስመ አብ net ምናምን ነው ቀይ አብርቶብኝ።
ቆየ እንዴ?
Yeah፣ ትንሽ ቆየው በጣም፣ ስልኬም ብዙ እንትን የለውም ባትሪ፣ መብራት ስለሌለ።
Okay። አይ
እና ዝም ብዬ ልውጣ ነገር እ?
እና ሁሉ ሸጋ ነው? ሁሉ ሰላም ነው?
ሁሉ ሁሉ አማን። ብሬሻ እንዴት ነህ?
አለው። መች ነው ብቅ የምትሉት?
አረ ብቅ እንላለን፣ ደውልልን እንጂ።
እንትን ለአንተ የሚሆን ጫማ አለ? እንዴት ነው?
እኔ እንጂ። አሀ፣ ጫማ ምናምን እንትን ማለት ጀመርሽ እንዴ? እ? እኔ እኮ ምንም የማውቀው ነገር የለም።
ቪዲዮ ላይ አይሽም እንዴ?
ኧረ አላየሁም በጌታ።
ይኸውልህ ታይ።
ኧረ እንጎበኛቸዋለና ለኢዮባ የሚሆን እንኳን የለም። ኢዮባ ትልቅ ነው ቁጥሩ፣ 67 ነው ምናምን ነው ኢዮባ አለ 67።
አይ በቃ የእሱም በትእዛዝ
ናቱ እሰማለሁ እንዴ?
ኮፍያ ሳለህ ኮፍያ ጭንቅላቱ ሰፋ ላለ። አዎ ኢዮባ።
እንዴ ብሬ ከኋላ የደረደረውን ጫማ እያየው እኮ ነው። ለአንቺ የልብስ ሳጥን ነው የሚሆንልሽ። እ?
እ?
እርዝመቱ ደግሞ አንቺ ምንድን ነው ትላልቅ ጫማ